ሀገራችን ኢትዮጵያ ለስዕልና ቅርጻ ቅርጽ፣ ቲያትርና ሙዚቃ በቤተሰብ ደረጃ ያለው ፍላጎትና አመለካከት የዛሬውን አያድርገውና እምብዛም ነበር። ሰዓሊ ለመሆን መታደልና መሰጠት እንዳለበት በሙያ ውስጥ ያሉ ባለሙያዎች ይናገራሉ። በዚህ ረገድ ትውልዱ ጎንደር፣ እድገቱና ትምህርቱ የአሁኗ ባቱ በቀድሞ ስያሜዋ ዝዋይ ከተማ የሆነው ሰዓሊ አገኘሁ አዳነ የስዕል ልክፍት ያደረበት ቀደምቶቹን የኢትዮጵያ ሰዓሊያንን እያየ ማደጉ እንደሆነ ይነገርለታል። ሰዓሊ ብቻ አይደለም። ልክ እንደ ውብ የህሊናና የእጅ ጥበብ ውጤት ስዕላቱ ሁሉ የግጥም መድብሎቹም ይጠቀሳሉ። 1997 ዓ.ም ጨለማን ሰበራ፣ 1999 ለምን የተሰኙ የግጥም መድበሎቹ ተጽፈው ለተደራሲያን ደርሰዋል። የስዕል ኤግዚቢሽንን ከሀገር ውስጥ ባለፈ በግልና በጋራ በውጭ ሀገራትን በማድረግ ለተደራሲያን ማድረስ ችሏል። ለየት ባሉ የስዕል ስራዎቹም ይታወቃል። ለምሳሌ ቀደምት የኢትዮጵያ ጀግኖችን በራሱ የአሳሳል ስልት ስሏቸዋል። ከደራሲያን መካከል የከበደ ሚካኤልን፣ የጸጋዬ ገብረመድህንን፣ የመንግስቱ ለማን መጥቀስ እንችላለን። ከድምፃውያን የጥላሁን ገሰሰን፣ የአስናቀች ወርቁንም፣ ከሰዓሊያን የአፈወርቅ ተክሌን፣ የገብረ ክርስቶስ ደስታን ማንሳት እንችላለን። መምህር አገኘሁ አዳነ በጓደኞቹ ዘንድ ተጫዋችና ቀልደኛ ነው። በተማሪዎቹ ዘንድ ቁርጠኛ መምህር፣ በአስተዳደር ስራ ላመነበት ነገር ሟች ነው። ከምንም ነገር በላይ ለቤተሰቦቹ ቅድሚያ ይሰጣል። ሰዓሊ፣ መምህር፣ ገጣሚ መምህር አገኘሁ አዳነ
እሺ፣ እሺ፣
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። Thank you። እሺ፣
እንዴት ነህ?
አለሁ ክብረአብ፣ ደህና ነኝ።
ምን ቀነስኩ? ምን ጨመርኩ?
አይ እንትን በዝቶብኛል እንደውም።
ያንተው የሆነውን ነው ያስቀመጥኩት። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ቆያችሁ? ሳምንታዊው አርሂቡ ፕሮግራማችን ጀምሯል። የዛሬውን ፕሮግራም ወደ እናንተ እያደረስኩኝ ክብራ ፈለቀ አብሬያችሁ ቆያለሁኝ። እንግዳዬ እንግዲህ ቅድም በጠቀስኩት መንገድ ሰዓሊ ነው፣ ገጣሚ ነው፣ ዘርፈ ብዙ ሙያ ነው ያለ። መምህር በሚለው እናስኪደው።
አገኘሁ አገኘሁ በሚለው።
አገኘው ብቻ።
አገኘሁ ይበቃኛል።
አገኘሁ አዳነ።
አዎ።
አንድ ነገር ጨዋታውን ከመጀመራችን በፊት ጓደኞች ጋር ስትሄድ ሳቅ ጨዋታ የምትወድ፣ በራስህ መቀለድ የምትወድ ሰው ነህ።
አዎ።
ሌላ ቦታ ደግሞ ስትሄድ ለምሳሌ የአስተዳደር ምናምን ቦታ አለና እዛ ጋር ደግሞ የመኮሳተሩ serious የመሆኑ ነገር አለ። ለተማሪዎች ደግሞ እንደ መምህር የሚገባቸውን የምትሰጣቸው ብቻ። አሁን በየትኛው አይነት ነው የምንጫወተው? ማውራ እኔ ራሴ ከስሙ ባለፈ
ከጓደኞቼ ጋር እንዳለው ይሻለኛል።
ጨዋታችንም ለቀቅ ይበል ደስ ይለኛል።
አዎ ይሻለኛል።
እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁኝ።
ስለተገናኘን ደስ ብሎኛል።
እሺ፣ እኔም አመሰግናለሁ።
እንግዲህ አሪቡ ብለናል። ቤት ያፈራውን እንድትይዝ ቤት ካፈራው ጨዋታ እንድንቋደስ ስለመጣ በድጋሚ ደስ ብሎኛል። ያዝ ለጨዋታው ድምቀት።
እሺ፣ እሺ፣ thank you።
ጨዋታዬን ለመጀመር የስነ ጥበብ ባለሙያ ነህ። ስነ ጥበብ ማለት በራሱ ብዙ ሙያዎችን በአንድ የያዘና ድፍን ያለ ቃል ነው ብለው እኔ ያስኬደኛል። ስነ ጥበብ ማለት ከሙያው አንጻር ምን ምኖችን ነው የሚያካትተው? ምን ምን ሙያዎችን ነው በውስጡ የሚይዘው?
እኔ እንደማስበው እና ብዙዎቹም እንግዲህ እንደሚስማሙት ይሄ ኪነ ጥበብ፣ ስነ ጥበብ የሚሉ የቃላት አጠቃቀም ብዙ ጊዜ ወጥነት ይጎላቸዋል እንደምታውቀው። ግን እኔም እንደማውቀውና እንደማስበው ስነ ጥበብ ማለት የሙያ ዘርፉን በጥቅል የጥበቡን ሙያ ዘርፍ በጥቅሉ የያዘ ሲሆን ኪን የሚለው ደግሞ ጥበባዊ ስራው ወይም ጥበባዊ ክዋኔው ይመስለኛል። Production ኑ፣ artistic production ኑ ነው ኪነ የሚባለው። መከየን ከሚለው ጋር በጣም የተቀራረበ ነው።
ድርጊቱን
ስነ ጥበብ ግን ይሄ discursive የሆነውንም ልምምዱንም ዲሲፕሊኑንም በጥቅሉ የያዘ የስም አጠራር ነው። እሱን ብዙ ጊዜ ስጽፍ እኔ የስነ ጥበብ ባለሙያ የምለው የስነ ጽሁፍ ሙያተኛም ስለሆንኩ በልምምድም በምርምርም፣ ሰዓሊነቱም እንደዚሁ በምርምርም በልምምድም በ practice ም ስለሆንኩ ሰዓሊና ገጣሚ፣ ሰዓሊና የስነ ጽሁፍ ሙያተኛ እያሉ ጓዝና ጉዝጓዝ ከማብዛት ጠቅለል አድርጎ የስነ ጥበብ ሙያተኛ ማለት ይሻላል። ምን ማለት ነው ሲሉ እንደዚህ ማስረዳት እመርጣለሁ ብዙ ጊዜ።
ብዙ ጊዜ እንደዚህ አይነት ማት ቃላቶች አሻሚ ስለሚሆኑብኝ ነው። ለምሳሌ ከጥበብ አንጻር ካየን የእጅ ሙያ ጠበብቶች አሉ። ለምሳሌ ቤት ውስጥ ከሚሰሩት ከሸክላ ስራዎቻችን ጀምሮ እነሱም ሙያ ነው። እኔ ብድግ ብዬ ልሰራው የማልችለውን ስራ እነሱ በራሳቸው ሀሳብ በህሊናቸው ቀርጸው የሚሰሩት ነውና እነሱም ጥበቦች የሚካተቱበት ይሁን።
ሰፋ ይላል እኮ፣ ማይጠቀልለው ነገር የለም። ጥበበ እድ ለዚህ ለግልጋሎት ላይ ለሚውሉ ዕለታዊ ጉዳዮች ጥቅም ላይ የሚውሉ የትኛውም ቁሳቁስ፣ የትኛውም መዋቢያ ዕቃ፣ የትኛውም መገልገያ ቁስ ሁሉ ያው ልምምድና training ይፈልጋል፣ መካን ይፈልጋል። እሱንም ሌላው fine የሚል ማዕረግ፣ ስነ የሚል ማዕረግ ከፊት ሲያስከትል ብዙ ጊዜ ያለመደገም፣ እለት ከእለት consume ከምናደርገው ከምንገለገልበት ቁስ፣ ልብስ ከፍ ያለ የማይታየውን ሰብአዊ ጠባይ የሚማርክ፣ እሱኛውን ይሄ ዳቦ የማይሞላውን ሰብአዊ ጠባይ ለመሙላት የሚታገለው የጥበብ ዘርፍ fine የሚል፣ ስነ የሚል ማዕረግ ከፊት ያስከትላል እና ሁሉም ጥበብ ነው እንግዲህ እንዳልከው።
እውነት ነው። እንግዲህ መነሻችንን ሙያዊ በሆነ ቋንቋ ጀምረናል። አሁን ደግሞ አገኘውን እንፈልገው እስቲ ወደ ትውልዱ እንሂድ። ጎንደር ነው የተወለድከው። ከዛም በኋላ ዝዋይ ሄዳል። በስፋት ዝዋይ በሚል ነው የምናውቃት። አሁን ባቱ የሚል ስያሜ ተሰጥቷታል። ዝዋይ የሄዳችሁበት አጋጣሚ ምን ነበረ? ያው ከቤተሰብ ጋር ነው ጉዞ የምታደርገውና ልጅም ስለነበርክ በምን አይነት አጋጣሚ ነው ዝዋይ ራስን ያገኘኸው?
እንትን ነው፣ ጎንደር እንግዲህ እስከ ተወሰነ እድሜ ቆይቻለሁ። ፋሲለደስ አንደኛ ደረጃ ትምህርት ቤት እንደውም እስከ ሁለተኛ ሶስተኛ ክፍል ድረስ ተምሬያለሁ እና የተወሰነ እድሜ ከዛ እንግዲህ የአባቴ የስራ ጸባይ military ውስጥ ስለነበሩ አባቴ ከሳቸው ጋር ያው በሄዱበት የመሄድ እድል ነበረኝ። ሌሎች ወደ ሰሜኑ የሀገራችን ክፍሎች ሁሉ ከአባቴ ጋር አብሬ ተጉዣለሁ። እስከ መጨረሻ እንግዲህ የጦር ሰራዊት ልጅ ስለሆንኩ አባቴ ለአገሩ በከፈለው ዋጋ ምክንያት ህጻናት አምባ ገብቶ የመማር እድል ገጠመኝ። እንግዲህ በሌላውም ዓለም የተለመደ ነው። የጦር ሰራዊት ልጆች ነፃ የትምህርት እድል የማግኘት እንዲህ እንዲህ የተለያዩ አገልግሎቶች ያገኛሉ። አሁን ይኑር አይኑር አላቅም። እንግዲህ በደርግ ጊዜ እንደዚህ ያለ ነገር ነበረ። በዛ ምክንያት በአባቴ ተግባር ወይም ማስተዋጽኦ ምክንያት ወደ ህጻናት አምባ ገባሁ። ህጻናት አምባ ከህጻናት አምባ በፊት በነገር ላይ አዲስ አበባ ነው የመጣሁት። አዲስ አበባ ዘርፈሸዋል አንድ ሴሚስተር ተምሬያለሁ፣ ወደ መገናኛ አካባቢ ያለ ትምህርት ቤት። ከዛ በኋላ ነው ወደ ህጻናት አምባ የሄድኩት። ህጻናት አምባ እንግዲህ ከ1977 ጀምሮ እንግዲህ no 1976 አጋማሽ ጀምሮ እስከ 85 ዓመተ ምህረት አጋማሽ ድረስ 9 ዓመት መሆኑ ነው።
ከ70 ከ60
እስከ 76 አጋማሽ እስከ 85 አጋማሽ ድረስ nearly 9 ዓመት አካባቢ እዛ ቆይቻለሁ። በጣም ወሳኝ የሚባል ብዙ ነገር የተማርኩበት፣ ብዙ ብዙ የህይወት ልምምድ ያደረግኩበት ወሳኝ የህይወት እርከን ነው ማለት እችላለሁ።
በዚህ ምክንያት ነው የሄድኩት።
እውነት ነው። እንግዲህ ህጻናት አምባ በነበራችሁበት ሰዓት በጣም ብዙ ጎብኚዎች ይመጣሉ፣ የምታዩቸውም ሰዎች ነበሩና ምናልባት የወቅቱን ፕሬዚዳንት መንግስቱ ኃይለማርያምን የማየት እድል ገጥሞ ነበር እዛ መጥተው?
አዎ፣ በተደጋጋሚ በተደጋጋሚ አይቻቸዋለሁ። እዛ ብቻ አይደለም፣ ህጻናት አምባ ብቻ ሳይሆን የአብዮት ክብረ በዓል፣ የአብዮት በዓል ላይ መስከረም 2፣ የህፃናት ቀን፣ May Day እንዲህ እንዲህ የሚባሉ ትልልቅ ዓለም አቀፍም አገራዊም በዓላት ላይ የሙዚቃ ትርኢት ለማሳየት፣ የህብረት ጂምናስቲክ እንደዚህ እንደዚህ ለማሳየት ስንመጣ እሳቸውን የማየት፣ የማግኘት፣ በቅርበት የማግኘት እድል ነበረ። በደንብ አግኝቻቸዋል።
እንግዲህ አገኘው መምህር ነው። የስነ ጽሁፍ ቅድም እንግዲህ ገለጥ ገለጥ አድርገነዋል ለካ የስነ ጽሁፍ ባለሙያ ነህ፣ የስዕል ባለሙያ ነህ፣ ስፖርተኛ ነህ፣ ዘርፈ ብዙ ነው። አሁን የጂምናስቲክ ባለሙያ ነህ እና ከዛ በፊት ግን መቼም የስዕል ስራ መታደልን ይጠይቃል፣ መሰጠትን ይጠይቃል እና ስትጀምረው በምን አይነት መንገድ ነበር የስዕል ስራ ከሌሎቹ በተለየ?
እንትን ነው ስዕል እንግዲህ እንዳልኩ እኔ ያደግኩበት ቦታ ወሳኙን ሁለቱ ጎንደርንና ዝዋይን ነው የምጠራው። በእድገትና influence ለመደረግ፣ ይሄንን ጥበባዊ ተጽዕኖ ለመቀበል አንደኛ ያደግኩበት አካባቢ ቤተ ክርስቲያኖች፣ በተለይ ሎዛ ማርያም በጣም በቀለም ያሸበረቀች ነች እና ፍልሰታ ለማርያም ሲሆን እሷ ውስጥ ነው ያደግነው። እንግዲህ ደብረ ብርሃን ስላሴም ጎንደር የምታውቀው ከጣሊያኑ Sistine Chapel እኩያ ምናልባትም የሚበልጥ ጉልበት ያለው ጥበባዊ ቦታ ነው። እሱን በልጅነታችን በተለያየ እንትን የማየት፣ መንበረ መንግስት መድኃኔዓለም እንደዚሁ ከልጅነቴ በጣም colorful የሆነ ሰማዩም ምድሩም ጣራውም ግድግዳውም በቀለም ያሸበረቀ እንትን ውስጥ ነው ያደግኩት። ስለዚህ ጥበባዊ ልምምዱ ከዚህ ሊጀምር ይችላል ብዬ ገምታለሁ። ግምት ነው። ከዛ በኋላ ህጻናት አምባ ስገባ ደግሞ በጣም በዘርፉ የሰለጠኑ የሚባሉ፣ ሂሳብ አስተማሪ ወይ ባዮሎጂ አስተማሪ አለም ስዕል ያስተማረኝ ነው። ታምራት ወልደ ጊዮርጊስ የአሌ ስነ ጥበብና ዲዛይን ትምህርት ቤት ምሩቅ ነው። Outstanding የሚባል ተማሪ ነው። አሁን አስተማሪን ሄጄ የተማረበት ቦታ ነው ያለሁት እና አያለሁ የእነሱን ስራዎች፣ ቀደም ተማሪነት ስራዎች እና ጠንካራ ነው። ተረፈ ወንድማገኘው አሁን በህይወት የለም። እሱም ከዛው በከፍተኛ ውጤት የጨረሰና በቅርበት ያሰለጠኑኝ ነው። ኃይለማርያም ፈለቀም እንደዚሁ ነፍሱን ይማር በቅርበት እና እድለኛ ነኝ ከዚህ ሙያ ጋር ለመቀራረብ፣ ይሄን ሙያ የበለጠ ለማሰብ፣ ለማወቅ ወይም ራሴን እንዳይና እንዳውቅ ለመሆን ጥሩ አጋጣሚ፣ የህይወት አጋጣሚ ረድቶኛል ወይም አግዞኛል ብዬ አስባለሁ።
ስለ ትምህርት እያነሳልኝ ነበርና ምናልባት በእናንተ ጊዜ ትልቅ ክብር ወይም ውድ የነበረው ዲፕሎማ ነበርና ያንንም ማግኘት ችለሃል ከ4 ዓመት የትምህርት ቆይታ በኋላ። በምን የትምህርት ዘርፍ ነው ዲፕሎማህን ያገኘኸው? ትምህርትስ ያሳለፍክባቸው አሁን እንግዲህ ያስተማሩን መምህራንም እየጠቀስክልኝ ነበርና የትምህርት ሂደትህን ንገረን እስቲ።
እንግዲህ ከታች እንዳልኩህ የዚህ ብዙዎቹ እንደሚሉት የስነ ጥበብ ፍቅር ነገር በጣም አስቸጋሪ ነው፣ ከባድ ነው። ግራ ቀኝ እንድታይ አያረግህም። ወደፊት ምን ይከተላል፣ ወደፊት ምን ይመጣል፣ ምን ዋጋ ያስከፍለኛል፣ የመረጥኩት መንገድ አያስብልም። ፍቅሩ በጣም ገና ከባድ ስለሆነ በቃ ልቤንና ስሜቴን ተከትዬ ሄድኩኝ እንጂ እንደ እንግዲህ ከ high school ም elementary ም እንደዚህ ያስተማሩኝ ሰዎች በትምህርት እንትኔ የተሻለ የሚባል አይነት ተማሪ ነው የነበርኩት። ከዛ ስነ ጥበቡን መረጥኩ። እንግዲህ እንዳልከው እንትን አለ፣ የቅርብ ሰው ዘመድ፣ ሌሎችም ጓደኞች እንዴት ስዕል ትመርጣለህ? ከሶስቱ አስተማሪዎች አንደኛው ለምን ስዕል፣ ሰዓሊው ስዕል ያስተማረኝ ሰው ለምን ስዕል መረጥክ? አንተ እኮ እንደዚህ መሆን ትችላለህ፣ እንደዚህ መሆን ትችላለህ። እንግዲህ እነሱ በህይወት ውስጥ የከፈሉትን ዋጋ ክብደት ስለሚያውቁ ይህንን ነገር ከፍቅራቸው የተነሳ ይህን ነገር አገኘው ባይከፍለው ብለው ይሰጉልኝ ይሳሱልኝ የነበሩ ሰዎች እንደዚህ
ምናልባት በእኛም ሀገር ያለው ተቀባይነት ያን ያክልም ስለነበር ነው።
አዎ ከዛ ጋር የተገናኘ ነው። አዎ፣ ከዛ ጋር የተገናኘ ነው። እንደዛ ይሉኝ ነበረ፣ ግን አልቻልኩትም ፍቅሩን። ከዛ መጣው 12ኛ ክፍል እንደጨረስኩ ተፈተንኩ art school። Art school ተፈተንኩኝ። እኔና ጓደኛዬ እና አንድ ሰውም ያለ ይመስለኛል እኛ batch ውስጥ። እድሉ ጠባብ ነው። 20 ሰው ነው የሚቀበለው በአመት፣ ግን ከ1000 እስከ 1500 አካባቢ ተፈታኝ ይኖራል። 20 ለመውሰድ ማለት ነው። እድሉ ጠባብ ነው። እንግዲህ እንዳልኩህ እድለኛ ስለሆንኩ ከዚህ የጥበብ ልምምድ ጋር በጣም የጠበቀ ግንኙነት ስለነበረኝ ቀናኝና በአንደኛው ዙር ገባሁ። በጣም ከባድ ነበር። መቼም ሁሉም የዘመኑን የጊዜውን ዋጋ ከፍ ያደርጋል። ሁሉም የራሱ የዘመን ዋጋ አለው እና ያኔ በጣም በመርፌ ቀዳዳ እንደ መሽለክ ነው የሚባለው። እንደውም nearly እስከ 2 ወር አካባቢ ይፈጃል ፈተናው። በየእርከኑ ማለፍህን check እያረግ ወደ ሌላው ፈተና እያለፍክ እንደዚህ ነው እና እያንዳንዷ የስጋት የጉጉት ስሜት ትዝ ትለኛለች እና በቃ ገባሁ። 4 አመት art school ቆየሁ እና ጨረስኩ ማለት ነው።
ዲፕሎማን አገኘ።
አዎ።
ምናልባት የተማሪው ፍላጎትና የማስተማሪያ ቦታው እጥረት ይመስለኛል። ያ ነገር ዛሬም ድረስ ያልተቀረፈበት ሁኔታ ነው ያለው። በምንም ረገድ ኢትዮጵያ ውስጥ ምንም ያህል ዩኒቨርሲቲዎች ቢበዙ በጥበቡ በኩል ያለው ነገር ግን ዛሬም ድረስ አናሳ እንደሆነ መረጃዎችም ያሳያሉ። መምህርም ስለሆንክ እኔም ተምሬበት ስላለፍኩኝ የምናውቃቸው ጉዳዮች ናቸው። ወደዚህኛው ደግሞ እንምጣ። በጣም ጥሩ ደሞዝ የሚያስገኝልህ አንድ ስራ ውስጥ እያለህ ደሞዙ የሚቅርብኝ የጥበብ ልክፍቱ ስላለቀቀኝ መምህር ልሁን ብለህ መጥተሃል አሉኝ። ምን ያህል እውነት ነው?
የምመኘው አስተማሪ መሆን ነበር ድሮ ጀምሮ። እንዴት እንደዚህ የሚለውን አላውቀውም። እንግዲህ በሲቪል ሰርቪስ ውስጥ ሰርቻለሁ። መከላከያ engineering ውስጥ ሰርቻለሁ። Industrial designer ሆኜ Anti Corruption Commission ውስጥም የህዝብ ግንኙነትና የትምህርት አማካሪ ሆኜ ሰርቻለሁ። በዚህ ውስጥ አንተ እንዳልከው የሚበቃኝ አይነት ክፍያ ነበረኝ። ጥሩ የሚባል attractive የሚባል ክፍያ ነበረኝ። እዛ ሆኜ advanced program ገብቼ ተምሬያለሁ እና ውጤቴ ጥሩ ስለነበረ እንግዲህ በጊዜው medalist የሚባል ያው የአመቱ outstanding ተማሪ ተባልኩና ውጤቴ ጥሩ ስለነበረ የመቀጠር አዲስ አበባ ዩኒቨርሲቲ የመቀጠር እድል ገጠመኝ። ሲገጥመኝ ብዙ ተቃውሞ የቤተሰብም የጓደኞቼም ከባድ ጫና ነበር። አንተ ያማል እንዴ፣ እብድ ነህ፣ ምን ሆነ ነው? እና graduate assistant ሆኜ በጣም ልምድ አለኝ እኮ የስራ እና graduate assistant ሆኜ ከጀማሪ ከወጣኒ ምሩቃን ጋር ተቀጠርኩ። ያኔ 1000 ምናምን ብር ነበር መሰለኝ። ከዛ tax ይደረግና 900 or something፣ አሁን ትዝ አይለኝም። እንደዛ ካደረግኩ ብዙ ለነገሩ ከባድ ነበር፣ ቀላል አይደለም። አሁን እየሳቅን ስናወራው family ያለ ብዙ ነገር አለ እና እንዳልከው የምፈልገው ያንን ስለነበረ ለምፈልገው እንዳልኩ እንትን ነኝ።
አዎ እውነት ነው።
የምፈልገው ከሆነ እፈልገዋለሁ፣ በቃ commit አደርጋለሁ እና ገባሁ ማለት ነው።
መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት ዘውትር በዚህ ሰዓት ወደ እናንተ የሚደርሰውን አሪቡ የተሰኘውን ፕሮግራማችን ነው። ዛሬ እንግዲህ በቀጥታ ስርጭት እንግዳ አድርጌ የጋበዝኩት መምህር አገኘው አዳነን ነው። በስልክ መስመራችን ላይ እየደወላችሁ ሀሳብ፣ አስተያየት፣ ጥያቄ ማቅረብ ትችላላችሁ። እንቀጥል አዴ።
እሺ፣ ጥሩ ነው።
ቆይታችን እንዴት ነው?
ጥሩ ነው።
ውሃ መጠጣት ትችላለህ። አሁን ስላለህበት ተቋም እናውራ። አለፈለገ ብቸኛው የስነ ጥበብ ትምህርት ቤት ነው። ምስረታው በ1950 ነው። አለፈለገ ሰላም የተባለ ግለሰብ በራሳቸው ተነሳሽነት አለ የስነ ጥበብ ዲዛይን ትምህርት ቤት፣ አለ የስነ ጥበብና ዲዛይን ትምህርት ቤት አቋቋሙ። ንጉሱም እገዛ አድርገውላቸዋል። አሁን በዛ ውስጥ አንተ በዳይሬክተርነት እየመራኸው ትገኛለህ። ምናልባት አሁን ያለውን መልክ ያ ትምህርት ቤት ከመያዙ በፊት ምን መልክ ነበረው? ምናልባት ተመልካቾቻችን ከአንድ ከሁለት ቀን በፊት እዛ ሄጄ የመጎብኘት እድሉ አግኝቼ ነበርና ያን ጉብኝት እጋብዛችኋለሁኝ። ከዛ በፊት ግን አሁን የነበረውን ገጽታ ከመያዙ በፊት አገኘው ምን መልክ ነበረው ያ ትምህርት ቤት?
ጥያቄው ገብቶኝ ከሆነ አላቅም።
አሁን ውብ ሆኗል፣ አምሮበታል።
አዎ፣ ወቅታዊ፣ okay፣ እሺ።
አዎ። ግን ከዛ በፊት ምን መልክ ነበረው? እኔም የሰራሁላቸው የጎበኘ ነው የሚታየውን ስለሆነ የማይታየውን part አስቸጋሪውን ጊዜ እንድትነግራቸው ነው።
እንግዲህ ሁሉም እንደምታውቀው ከጋሻለ ጀምሮ አብዱራህማን ሸሪፍ፣ ታደሰ በላይነህ ነፍሳቸውን ይማር፣ በየዘመኑ ሙዜ አወል፣ በቀለ መኮንን፣ እንደዚህ ብርሃኑ አሻግሬ የሚባሉ በትምህርት ቤቱ እንትን ውስጥ contribute አድርገውበታል በተለያየ መንገድ። እንግዲህ አሁን በቀደም ስላየኸው የግቢው ሁኔታ በመዋጮ እንግዲህ በዘመናት ውስጥ በመዋጮ የተገነባ ትልቅ ተቋም ነው። እኔ ስመጣ ግቢው እንግዲህ አጸዱ sculpture garden ኑ በጥሩ ሁኔታ አልነበረም። የተመሳቀለ ነው። ዋናው የታች መማሪያ ስቱዲዮዎቹ ላይ ሲሰራ እሱ ከውስጥ ህንፃው ሲሰራ የወጣው አፈር እዛው ተደልድሎ እላዩ ላይ ተክል ተተክሎበት ህንፃው የተቀበረ ይመስል ነበር እና ለመማር ወይም የስነ ጥበብ ተቋም እንደመሆኑ የሚገባውን ውበትና የሚገባውን መልክ አልያዘም ነበረ። የሚመጡም ሰዎች በእርግጥ ይሄ ሲባል የራሱ ድባብ አለው፣ በዘመን የተገነባ ድባብ አለው። የስፍራው ቀልብ ኃይለኛ ነው እና መቼም እዛ ውስጥ የገባ ሰው ሳያደንቀው እንትን ሳይል አያልፍም። ነገር ግን አለመደራጀቱ የሚፈጥረው የምቾት ማጣት አለ። ስለዚህ መጀመሪያ ያደረግነው ምንድነው? ከሸራተን አዲስ ጋር ተነጋገርንና የስራ ኃላፊዎችን ይዘን መጥተን አሳየናቸው። በአንድ side እስከ ሜትር ከ50 ድረስ ምልስ አፈር ህንፃውን ሸፍኖታል። በጣም ከ200 በላይ ሲኖትራክ አፈር excavate ተደርጎ ወጥቷል ከዛ ግቢ። አሁን የምታየው በጣም ከባድ ስራ ተሰርቶ ነው። ሸራተን መጀመሪያ ያገዘን እዛ ተደላደለ፣ በ invest አረጉ አትክልቶች፣ ይሄ garden ኑ ተሰራ፣ እንደዚህ ጥሩ ሆነ። እሱ ግን በቂ አይደለም። እንግዲህ በ phase እንሰራዋለን ብለው ስላሉ በቂ አይደለም አልነበረም። ግን ትልቁን ነገር ሰርተውልናል። ይህንን የመግለጡን አካባቢውን።
መልካም መልካም፣
ከዛ በኋላ ግን እንዳየኸው ዶክተር አብይ መጥተው ጎብኝተውት ስለነበረ የቦታውን ጉድለት አዩ። እሳቸውም invest አደረጉበት። ዞማ ቤተ መዘክር የሀገር በቀል እጽዋት መረማመጃ ቦታዎቹን በጣም ቆንጆ አደረጉት። እንደምታየው ሰዎች የሚወዱት ሊውሉበት የሚፈልጉት ቦታ ሆነ። ለአማራጭ የመማሪያም ስፍራ ሆነ እውነት ለመናገር። እና በዚህ ሁኔታ ነው እንግዲህ እንደዚህ የሆነው። መንግስት በኃይል አግዞናል።
በጣም ቆንጆ። ስለዚህ እኛም ተመልካቾችም አንድ ላይ ለትንሽ ደቂቃ ወደ ፈለገ የስነ ጥበብና ዲዛይን ትምህርት ቤት እንሂድና ጉብኝት አድርገን እንመለስ።
ላይ ግቢው ለመማር ማስተማር ብዙ ያልተመቸ አካባቢ ነበረ። እና ዶክተር አብይ መጥተው ትምህርት ቤቱን ጎበኙ። እሳቸው ናቸው እንደዚህ እንደምታየው ያሰሩት። ስለዚህ አሁን ይሄ compound ኡ አማራጭ መማሪያ ስፍራም ሆነ ማለት ነው። ከውበት ለመማር ምቹ ከመሆን ባሻገር መማሪያ ቦታ ሆነ ማለት ነው። እንደምታውቀው በስነ ስዕል ትምህርት ስቱዲዮ ወይንም ቤት ወይም የተወሰነች ውስን ቅጥር ብቻ አይደለም የሚፈልገው፣ እንዲህ ያሉ ምቹ environment ኦች ይፈልጋል ስነ ጥበብ። ራሳቸው እነዚህ አትክልቱ፣ እጽዋቱ ሁሉ የሚጠኑ ጉዳዮች ናቸው። ስለዚህ ለተማሪዎቻችን ምቹ ሆኑ ማለት ነው። ለተፈጥሮ ሳይንስ ተማሪዎችም vegetation ኑ ስለተቀየረ፣ ecology ው ስለተቀየረ ነፍሳት ይመጣሉ፣ አዋፋት ይመጣሉ እና ለሌላም ለተፈጥሮ ሳይንስ ተማሪዎችም ለእጽዋት ሳይንስ ተማሪዎችም እንደዚሁ አንድ alternative space ሆነ ማለት ነው። አማራጭ የመማሪያ ስፍራ ሆነ ማለት ነው። እንደምታየው አገር በቀል እጽዋቶች ናቸው በብዛት ያሉት። ያውም በሙሉ ፍራፍሬ፣ ሮማን፣ ፓፓዬ እንደዚህ እንደዚህ የሚባሉ ምች መድኃኒት፣
እዚህ ጋር እንግዲህ ቤት ውስጥ ብዙዎቻችን የምንታከምበት ዳመከሴ
ዳማከሴ፣ ጤና አዳም፣ የጥብስ ቅጠል እንደዚህ እንደዛ እንችላለን።
ፍራፍሬዎችም ይታዩኛል እዚህ ጋር
አዎ የተለያየ
አቮካዶ አለ፣ ዘይቱና
ትልቅ ዲፕሎማሲያዊ ፋይዳ የነበረው ቅርጽ ነው። ረጅም ታሪክ አለው። ለምን እዛ ጋር እንደቆመ፣ በምን ምክንያት፣ እንዴት፣ እንዲህ ብዙ ታሪክ አለው እና በልማት ሰበብ ነው ያፈረሱት። የሐውልቱን የኪነ ሐውልቱን importance አስፈላጊነት ካለመረዳት ነው የሚመስለኝ። ይሄ እንዲህ skeleton አጽም ሆኖ እንዲቆም ነው፣ ለሞቱት ሁለቱ ቅሪት ሆኖ እንዲቆም ነው እንጂ እንደዛ መስራት ድጋሚ ይቻላል።
ይቻላል፣ ግን ለማሳያ ነው
ግን ያንን የጠፋውን ለማሰብ ወይም ለማስታወስ ነው እና እንደ ዋዛ ላጣናቸው ታሪካዊ ቅርሶቻችን ነው የሚለው። የተመሰገነ የሚባል በሙያዊ እንትኑ
ይዘቱ።
በጣም rich እና technically ደግሞ ሀብታም የሚባል ነው። በጣም ተወዳጅ ቅርጽ ነው። በነገር ላይ የድሮ curriculum ላይ ይሄ ሐውልት አራተኛ ክፍል መጽሐፍ ህብረት መጽሐፍ ላይ ነበር ተጠቅሞበታል። አዎ፣ ትምህርት ሚኒስቴር ይጠቀምበት ነበረ። አፍሪካ Summit መታሰቢያ እንዲሆን ንጉሰ ነገስት አፄ ኃይለ ሥላሴ ናቸው ያሰሩት። እዚህ መምህር የነበረ፣ የቅርጽ መምህር የነበረ ሀርበርት ሳይለር የሚባል ሰው የሰራው ነው እና የመጀመሪያው original piece ነው።
ነው። የመጀመሪያዎቹ የቅርጽ ተማሪዎች በህብረት የሰሩት ነው። ታደሰ በላይነህ፣ ታደሰ ማመጫ፣ እነዚህ ሰዎች እና ሌሎችም በጋራ ሆነው የሰሩት ነው። እንዲሁ አሳሳል ዘዬውን ስታየው ነባር የሚባለውን የኢትዮጵያ የቀለም ቅብ ሁኔታ ያሳያል እና በጣም በሚገርም ሁኔታ ነው depict ያደረጉት። እንግዲህ ግቢያችን ብዙ historical ሐውልቶች፣ ስዕሎች፣ የህትመት ውጤቶች ያሉበት ነው። ስለዚህ ወደፊት የግቢውን ሁኔታ እና እንትን facility በደንብ ካሻሻልን በኋላ ለማህበረሰብ በተወሰነ ፕሮግራም በተለይ ለህፃናት እየከፈትን እዚህ መጥተው ስነ ጥበብን ቢለማመዱ ቢሰሩ አንድ ተተኪ ማፍራት ይቻላል እና ትልቅ የበዓል ማዕከል መሆን ይችላል ማለት ነው።
እንግዲህ ከኛ ስቱዲዮ ወጥተን ወደ እናንተ ስቱዲዮ ከተመልካቾች ጋር ሄደን ጉብኝት አድርገን ተመለስን። በጣም ነው የሚያምረው ግቢያችሁ። መቼም ብዙ እንደተለፋበት ቅድም ስታወራኝ ነበርና ምናልባት ከዚህ በኋላ ምን አይነት ነገር ይጠበቃል? እዛ ግቢ ክፍት ሊሆን እንደሚችል እያወራኸኝ እያየነው ነበረ።
አዎ፣ እንግዲህ የቀሩ ስራዎች አሉ። እነሱ ሲጠናቀቁ ከህንፃው ጋርም የተገናኙ ሌሎች ስራዎች ይቀራሉ። እነሱን እንግዲህ ስናጠናቅቅ መደበኛውን መማር ማስተማር ሳይጎዳ ወይም አፌክት ሳያደርግ እንዳልኩ ለህፃናት በተለይ ከትምህርት ከመደበኛው ትምህርት ውጪ የተለያዩ እንቅስቃሴዎች፣ ጥበባዊ እንቅስቃሴዎች እናደርግበታለን ብለን አስበናል።
መልካም፣ ደስ ይላል። ተመልካቾቻችን እየተከታተላችሁ የምትገኙት ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን የአሪቡ ፕሮግራማችን ነው። እንግዲህ ቀደም ሲል አንድ ላይ ጉብኝት አድርገን ተመልሰናል። ቆንጆ እይታ እንደፈጠረባችሁም ተስፋ እናደርጋለን። እንግዲህ ለህዝብ ደግሞ ክፍት ሲሆን ሁሉም ሰው እየሄደ ይጎበኛል፣ ምናልባትም ህጻናት። እንቀጥል። አገኘሁ እንግዳና አበበ ወልደ ጊዮርጊስ የተባሉ ሰዎች በፈረንሳይ የተማሩ የጥበብ ሰዎች ናቸው። በ1940ዎቹ አካባቢ ከፈረንሳይ ሲመለሱ ህፃናትን ሰብስበው ማስተማር ጀምረው ነበረ። ምናልባትም ከአለፈለገ የስነ ጥበብ ማዕከል ከመከፈቱም በፊት ነበረ። ህፃናት ላይ የሰሩት ስራ ምናልባት በታሪክ የምታውቀው በተነሳሽነት ነበር ሰብስበው ሲያስተምሩ የነበሩትና ምናልባት እስከዛሬም ድረስ ትኩረት ያልተሰጠበትን ሁኔታም አያይዛ አውራኝ እስቲ።
እንግዲህ የእይታዊ ጥበብ የምንለው ወይም ስነ ስዕል በለው ወይም የቆየ ታሪክ አለው ለሀገራችን። ችግር የሚገጥመው ወደ ዘመናዊ ትምህርት ሲመጣ ነው እንጂ የሚከበር በጣም ታላላቅ የቀድሞ ሰዓሊያን ትልቁ ቀለብ የሚሰፈርላቸው በጣም ትልቅ ሁለገብ የሆኑ መጽሐፍ አዋቂዎች እንዲህ ነበሩ። የኖረ ታሪክ አለን። የእይታዊ ጥበብ ባህላችን ረጅም ዘመን ያስቆጠረ ነው። ቅሪቶቹን የታሪክ ምስክሮቹን እያየህ ይሄን ማየት ትችላለህ። ነገር ግን እኔ ባየሁት እንግዲህ እንትን በ1941 40 ይመስለኛል ከበደ ሚካኤል አንድ መጽሐፍ አነስ ያለች መጽሐፍ ጽፈዋል በሁለት ቋንቋ፣ የኢትዮጵያ ስነ ጥበብ አጭር ታሪክ የምትል አንድ ጽሁፍ አለች እና እሱ ላይ አብዩ ነገር ምንድን ነው? ቅድም የነገርኩህን ረጅም የስነ ጥበብ ታሪክ ያለን ቢሆንም አገራችን ከዘርፉ የሚገባትን ያህል አልተጠቀመችም የሚል ቁጭት ያዘለ፣ ወደኋላ ደግሞ እነዚህ ቅድም ያልኩህን የታሪክ ምስክሮች እየዘከሩ ይሄ ሁሉ የነበረን ሰዎች በዘመናዊት ኢትዮጵያ ይሄም ነገር ቸል በማለታችን ሀገራችን መጠቀም የሚገባትን ነገር አላገኘችም ከዘርፉ የሚል ቁጭት ያለው ጽሁፍ ጽፈዋል። ሌሎችም በየተለያየ ጊዜ ስለ ዘመናዊ የስነ ጥበብ ትምህርት ነገር በተለያዩ መጣጥፎች፣ በተለያዩ ንግግሮች እንደዚህ mention ያደርጋሉ። እንግዲህ አለፈለገ ሰላምም የዚህ ውጤት ናቸው ብዬ ነው የማስበው።
እሺ፣ በጣም ይቅርታ አገኘው። ምናልባት ቤተሰብ ሊሆኑ አሪቡ ልንላቸው መስመር ላይ እንግዳ አሉን። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንደምን ዋላችሁ?
እግዚአብሔር ይመስገን። አሪቡ ብለናል።
አርሂቡ ነው መልሱ መሰላል።
ማንን በል?
ነብዩ ባዬ እባላለሁ።
ኦ በጣም ደስ ይላል። እሺ ነባ፣ እንግዲህ የዛሬው እንግዳችን መምህር አገኘው አዳነ ነው። ምን ትለዋለህ? ብዙ ከአንተ ጋር እንግዲህ ወዳጅም ነው የስራም ባልደረባ ነውና እስቲ ዛሬ ያልተሰሙ ጉዶችን እንግዲህ ከአንተ እንጠብቃለን።
እንግዲህ ጉድ ካልካቸው ግን አገኘሁ ዩኒቨርሲቲ እንግዲህ አዲስ አበባ ዩኒቨርሲቲ በቅርበት የተዋወቅ ነው። የስነ ጥበብ ኮሌጅ ባልደረባ በሆንበት ጊዜ ነው እና እኔም ደግሞ እዛ ዲን ሆኜ ሰራ ነበር እና በመምህርነቱ መጀመሪያ ባለው ለየት ያለ ዘርፈ ብዙ ሰብእና ነው መጀመሪያ ላይ በጣም የሳበኝ። ምንድን ነው ይሄን ስል አገኘው በጣም በጥልቅ የሚያስብ ሰው ነው። ነገሮችን በጥልቅ መመልከት የሚወድ ሰው ነው። ሰዓሊ ቢሆንም ስለ ስነ ጽሁፍ በጣም ጥሩ ንባብና እውቀት አለው። ምናልባት አታውቅ ይሆናል እንጂ የሶስተኛ ዲግሪም የ PhD ትምህርቱን በዛ ዘርፍ እየሰራም ያለ ሰው ነው። ወዲህ ዞር ብትል በጣም ጥሩ የሆነ የቲያትርም የፊልምም ተመልካችም አንባቢም እውቀትም ያለው ነው እና እኛ ስነ ጥበብ በአንድ ቁንጽል ዘርፍ ብቻ ይታያል ከሚሉ ሰዎች ባለፈ ዘርፍ ብዙ ዘርፍ ያለው ነው። አንዱ አንዱን ቢያውቀው የበለጠ ሊያዳብረው ሊያሻሽለው የራሱንም ስራ መልሶ ሊያዳብርበት ይችላል ብሎ የሚያምን ሰው ስለነበር የአንድ ስነ ጥበብ ኮሌጅ የምንለው ደግሞ ያንን ነገር ይፈልግ ስለነበር በጣም የበለጠ ተቀራርበን ሰርተናል። የትምህርት ቤቱ ኃላፊ በሚሆንበት ጊዜ አብረን ሰርተናል እና በጣም አዳማጭ ነው። የሚናገረው በጣም መጥኖ ነው። በጣም ጥንቁቅ ነው። ሰዎችን ላለማስከፋት በጣም በጣም ይጠነቀቃል። በእውቀቱም ላይ ደግሞ ለምሳሌ እኔ ብዙ ጊዜ ሰው የሚናገረው ነገር ንግግርና ጽሁፍ ይለያያል እንደምታውቀው እና ብዙ ጊዜ ያገኘው የሚናገረውን ነገር እንዳለ ወረቀት ላይ ብታሰፍረው edit አታደርገው። ይሄ በጣም በጥቂት ሰዎች ላይ የሚኖር ችሎታ ነው የሚመስለኝ። ንግግርህ የሰመረ በሁሉ ነገር ሀሳቡ፣ ይዘቱ፣ እንደገና የቋንቋው ብስለት በደንብ ለመግለጽ የሚያስችል መሆኑ ነው። ሁለተኛ ደግሞ በጣም የሚያስገርመኝ ያገኘው ነገሮቹን በሙሉ ልክ እንደ ስዕል በሙያው የሚያያቸው ነገር ነው እና ሲተርክ ለምሳሌ አንድ ነገር ብትጠይቀው አሁን እንዴት ነው አዲስ አበባ ዩኒቨርሲቲ እስቲ ስትሰሩ ብትለው መጀመሪያ እንግዲህ የእኛ ትምህርት ቤት በሩ በዚህ ጋር ይሆንና ስትገባ እንደዚህ ሆኖ ከዛ አንድ ወጣ ያለ የሆነ ግድግዳ አለ፣ ግድግዳው ላይ የሚታዩት ነገሮች ብሎ የሰውየውን መልክ ከዓይኑ፣ ከአፍንጫው፣ ከጥርሱ እያንዳንዱ በስዕል አይን ነው የሚመለከተው። ይሄ እኔ ብዙ ጊዜ ሰው ሙያውን በሕይወቱም ውስጥ ሲኖረው ማየት በጣም በጣም የሚያስገርመኝ ነገር ነው ብዙ ጊዜ እና ሲተርክ በጣም ምስላዊ ትረካ ነው የሚተርከው ሁል ጊዜ። አንድ ጊዜ ምናልባት የእንትን የአንድ ውድድር አብረን እንደው ዳኛ ሆነን እንሰራ ነበር፣ አንድ ዳሽን ሽልማት የሚባል እና የዛ ጊዜ ደግሞ ያየሁት ነገር በስዕል ሙያ ብዙ ጊዜ አሁን አንዳንድ የጥበብ ስራዎችን popularize የማድረግ ተሰጥኦ ያላቸው ሰዎች አሉ። ወደ ህዝቡ በደንብ እንዲገባው የማድረግ፣ ለምሳሌ ከዚህ አንጻር ጓደኛችንን ሰርጸ ፍሬ ስብሐትን ብዙ ጊዜ እናነሳዋለን። ውስብስብ ያለውን የሙዚቃ ሳይንስ በዳኝነት ወቅት ወይም በሌላ መልክ በጣም ሰው እንዲገባው አድርጎ ዘርዘር አድርጎ የሙዚቃን ሳይንስ ለሕዝቡ አስተዋውቋል ብዬ አምናለሁ እኔ። ልክ በስዕሉ ወገን ደግሞ አገኘው እዛ ውድድር ላይ ያየሁት በጣም ሩቅ ለሆነው ሰዎች የቀለም ምጣኔ ምን ማለት ነው? Texture ማለት ምን ማለት ነው? አንድ ስዕል ላይ አንድ ሰው ስዕል እንግዲህ ብዙ ጊዜ ሰዎች አንረዳም፣ ያው ብዙ ራቅ ያለ የ elite ኦች ጥበብ ነው ተብሎ ነው እና ምንድን ነው አንድ ስዕል የሚያምረው ስንል ብዙ ጊዜ story ስለሆነ የምንፈልገው ብዙዎቻችን እንርቃለን። ግን አገኘው እኔ እዛ ላይ ያየሁት በደንብ አድርጎ ነው ያስተማረን እና ስዕል እንዴት መደነቅ እንዳለበት የምመኘው ልክ እንደዚህ አይነት የስዕል ትልቅ የስዕል ህዝብ የማሀዘብ ስራ ሊሰሩ ከሚችሉ በጣም ጥቂት ሰዎች፣ እንደውም በጣም እኔ ብቸኛም ብዬ በወስደው አንዳንዴ ላልሳሳት እችላለሁ። በሱ እድሜና በሱ ሁኔታ ከሰው ጋር ሊያጋቡ ሊያገናኙ ከሚችሉ ሰዎች ውስጥ አገኘው ግንባር ቀደም ነው ብዬ እወስደዋለሁ። እንግዲህ ጊዜያችሁን ብዙ እንዳልፈጅ እንጂ አገኘው በአስተዳደር ስራ ደግሞ ተሰጥኦም ያለው ነው። አዳዲስ ነገሮችን የሚያስብ፣ የያዘውን ነገር እንቅልፍ አጥቶ፣ እንግዲህ የማስተዳደር በጣም ከባድ ስራ ነው። ሁሉም ሰው በየቤቱ አስተዳዳሪ ሲሆን ያውቀዋል እና እሱ ለምሳሌ ስነ ጥበብ ትምህርት ቤትን እያንዳንዷን የግቢዋን ድንጋይ በማሳመር ለተማሪዎች የተመቸ እንዲሆን በጣም ብዙ ጊዜውን እዛ ግቢ ውስጥ በማሳለፍ ተማሪዎች እንዲያገኙት፣ አስተማሪዎቹ እንዲያገኙት በጊዜ ያለንም የሚያስፈልገውን ሁሉ ነገር በጣም በጣም promptly ነው ወዲያው ወዲያው የሚሰራ፣ አርቆ የሚያስብ ሰው ነው። ግቢው ለምሳሌ art school ግቢ በጣም ብዙ ጊዜ የስነ ጥበብ ትምህርት ቤትን ቢመስልም እንኳን ማማር የነበረበት ቦታ ሲጎዳ ተመልክቶ ከመጀመሪያ ከሸራተን አዲስ ሰዎች ጋር ሆኖ እንዲያምር፣ ቀጥሎም ደግሞ ክቡር ጠቅላይ ሚኒስትሩ እዛ መጥተው ተመልክተው ያ ግቢ የበለጠ በጣም እንዲሻሻል ያደረገ ሰው ነው። ከዛም አልፎ እንግዲህ የስነ ጥበብ ዋጋ ከፍ እንዲል አሁን በቅርቡ በተከፈተው የእንጦጦ ፓርክ ውስጥ በጣም ትልቅ ትልቅ ዘመናዊ ጋለሪ ሲሰራ አገኘው። ልክ ቤቱን የሚሰራ ሰው ቤተሰሪ ደም የለውም እንደሚባለው እኔ አንድ ቀን ሄጄ እዛ ሳየው በጣም ነው የደነገጥኩት። በጣም ቀጥኖ፣ በጣም ከላይ እስከታች አቧራ ለብሶ እና ከንፈሩ ደርቆ በጣም አሳዘነኝ ሳየው። እና አንድ ሰው ታሪክ ለማስቀመጥ ለሀገሩ አንድ የስነ ጥበብ ማዕከል ለማስገኘት እንደዚህ መስዋዕት የሚሆን ሰው መኖሩ ለኢትዮጵያ ትልቅ ተስፋ ነው። እኔም ከእሱ ጋር ሰርቼ በማወቄ አገኘሁም ደግሞ ለማያውቁት ሰዎች ከዚህ ቀደም ተናግሬ የማውቀው አሁን እንደዚህ በተግባር በማሳየቱ በጣም በጣም ኮርቼበታለሁ። እንግዲህ ይሄ ደግሞ የሚበቃው ልጅ አይደለም፣ ገና ብዙ የሚሰራ ሰው ነው እና ያንን እንዲሰራ ደግሞ እግዚአብሔር ጉልበቱን፣ ጤናውን፣ እውቀቱን እንዲሰጠው እመኝለታለሁ።
በጣም ነው የምናመሰግነው ነብዩ ባዬ። በእርግጥም እኔ ካሰብኳቸው ከያዝኳቸው ጥያቄዎች ጋር የሚገናኙ ሀሳቦችን አንስተሃል። እንግዲህ አንተም ያነሳቸውን ሀሳቦች እኔም ወደ ጥያቄ ቀይሬ ሀሳብ ሰነዝራለሁ። ፕሮግራማችንን እንድትከታተል ጋብዝሃለሁኝ። ስለ ደወልክ እናመሰግናለን።
እኔም አመሰግናለሁ።
ሰፊ ሀሳብ ነው ያነሳው። በሙሉ በጽሁፍ ስላሰፈርኩት በኋላ ነው የምጠይቀህ።
እሺ።
ቅድም ወደ አነሳነው ጨዋታ እንመለስ። ስለ አገኘው እንግዳና አበወልድ ጊዮርጊስ በተለይ ከስነ ጥበብ ጋር ያለውን ነገር እያወራን ነበረ።
አዎ፣ ቅድም ካቋረጥ ነው እንዳልኩ ይሄ እንግዲህ በተለያየ ደረጃ የስነ ጥበብ ዘርፉ ሰዎች ቁጭት ነበራቸው። እዚህ በመጀመሪያ በምኒልክ ማብቂያና በዘውዲቱ መጀመሪያ አካባቢ ይመስለኛል አፄ ኃይለ ሥላሴ ባለሙሉ ስልጣን እንደራሴ ሆነው በሚሰሩበት ጊዜ ወደ ውጭ ሀገር እንግዲህ የመጀመሪያዎቹ ይመስሉኛል፣ እርግጠኛ አይደለሁም። በተለይ ለስነ ጥበብ ትምህርት የመጀመሪያዎቹ ናቸው። በሌላው ዲሲፕሊን እኔ እንጃ። አበበ ወልደ ጊዮርጊስ፣ አገኘሁ እንግዳ፣ የጦቢያ ደራሲ አፈወርቅ ገብረ ኢየሱስ፣ ዘሪሁን ዶሚኒክ እንዲህ የተባሉ አንድ አምስት ሰዎች ወደ አውሮፓ ሲሄዱ ፓሪስ የስነ ጥበብ ትልቅ prestigious የሚባል የስነ ጥበብ ማዕከል አበበ ወልደ ጊዮርጊስ ኪነ ቅርጽ፣ አገኘሁ እንግዳ የቀለም ቅብ ጥናት አጥንተዋል። École des Beaux-Arts ይባላል። በጣም የታወቀ ነው። Prestigious የሚባል art academy ነው። እዛ ነው የተማሩት። ሲመለሱ ለማሳጠር ወደ 4 ኪሎ አካባቢ በድሮ ሳምሶም ዳቦ ቤት የሚባለው አካባቢ ይመስለኛል ህፃናትን ስጦታ ያላቸውን ህፃናት እየሰበሰቡ ስዕል ያሰለጥኑ እንደነበረ፣ ከዛ በኋላ በተለያየ ምክንያት አገኘሁ እንግዳ ከዛ አገልግሎት ይለዩና የተወሰነ ጊዜ አበበ ወልደ ጊዮርጊስ ይቀጥላሉ። እነዚህ ሙከራዎች፣ የተለያዩ ግለሰባዊ ሙከራዎች እንግዲህ አሁን ያለው አለ የስነ ጥበብና ዲዛይን ትምህርት ቤት፣ ከዛ በኋላ እንግዲህ በ40ዎቹ አጋማሽ ይመስለኛል አለ ፈለገ ሰላም ከቺካጎ School of Fine Arts ጨርሰው አውሮፓ የተወሰነ ወራት ጎብኝተው ስፓኝን፣ ፈረንሳይን እንደዚህ የስነ ጥበብ እንቅስቃሴ ውስጥ ገናና ስፍራ ያላቸውን ቦታዎች አይተው ወደ አገር ቤት ሲመጡ ከባድ ቅናት ይዘው መጡ። ስለዚህ ያ ቅናት ዘመናዊ ስነ ጥበብ ተቋም ቢኖረን ከከበደ ሚካኤል ጋር የሚመሳሰል ቃና አለው። አገራችን ያላት የስነ ጥበብ ሀብት በዘመናዊ ትምህርት ቢታገዝ አንዳች ፋይዳ ያለው ጥቅም ሳታገኝ አትቀርም። እዚህ ሌላው ዓለም እዚህ የደረሰው የዘመናዊ ስነ ጥበብ ትምህርትን ጉዳይ ብሎ በየደረጃው ለትውልዱ ስላስተማረ ነው ብለው ንጉሰ ነገስት ጋር ቀርበው፣ አፄ ኃይለሥላሴ ጋር ቀርበው እንግዲህ አስፈቅደው እንደ አንተ ራስህ እንዳልከው የራሳቸውንም የተወሰነ ገንዘብ ጨምረው አሁን ያለበት ቦታ ላይ ትልቁን ጋለሪውን እሱን ይሰራሉ። እንግዲህ በ1950 ሐምሌ 16 ቀን በንጉሰ ነገስት ኃይለሥላሴ ልደት ቀን እንግዲህ በይፋ ተከፈተ። በ51 ዓመተ ምህረት የመጀመሪያዎቹን ተማሪዎች ከየትምህርት ቤቱ ከየአካባቢው ባለተሰጥኦ ተማሪዎችን ተቀብለው ማስተማር ጀመሩ። አሁን ያለበት ደረሰ። ጥያቄው ገብቶኝ ከሆነ።
አሁን አንድ ታሪካዊ ፎቶ ወደ አንተ ላደርስ ነው። ይህ ታሪካዊ ፎቶ አለፈለገ ሰላምና ንጉሥ አፄ ኃይለ ሥላሴ በ1950ዎቹ ነው። አገኘሁ አዳነና ዶክተር አብይ አህመድ
11 11
በ2012፣ 11 12 ነው፣ 11።
11።
እና ይህን ታሪካዊ ፎቶ ላሳየህና ከዛ በኋላ የፈጠረብህን ስሜት በተለይ ታሪካዊ ከመሆኑ አንጻር ታወራኛለህ። ፎቶን እንየው አንድ ላይ። ፎቶ ይሄ ነው። የሚያመሳስላቸው በርካታ ጉዳዮች አሉ። ሁለቱም ጠቅላይ ሚኒስትር ዶክተር አብይም አፄ ኃይለሥላሴም የሀገር መሪ ናቸው። በስዕል ቦታ ወይም በስዕል ማስተማሪያ አለፈለገ ሰላም ተገኝተው ሲጎበኙ ነው። ምናልባት ዛሬ ላይ ነገ ልክ እንደዚህ ምናልባት የአንተን ታሪክ የሚጋራ አንድ ሰው ልክ እንደ አለፈለገ ሰላም ሁሉ አገኘሁ አዳነም ከዶክተር አብይ ጋር ይህን ቦታ ጎብኝቷል ተብሎ መወራቱ አይቀርም። አንድ ታሪክ ነው ያስቀመጥከውና ምንድን ነው የሚሰማ ይህን ስታስብ?
እኔ በጣም የሚሰማኝ እድለኝነት ነው። እንግዲህ እንዳልኩ ነው። አሁን የእንጦጦ ጋለሪው ጉዳይ ሲመጣ ሁልጊዜ ለጓደኞቼ የምለው ይህንን እኮ እኔ እድለኛ ሆኜ እኔ ላይ ሆነ ተከሰተና ታየ እንጂ በዘመናት ውስጥ በኢትዮጵያ ዘመናዊ ስነ ጥበብ እንቅስቃሴ ውስጥ የነበሩ ትልልቅ አባቶቻችን የተለያየ ሙከራ ሞክረዋል። በተለያየ ባገኙት መድረክ ሁሉ ሰብከዋል፣ ተናግረዋል፣ አቤቱታ አሰምተዋል። እንደዚህ እንግዲህ የእነሱ ልጅ ስለሆንኩ እኔም የእነሱን አርማ ተቀበልኩና ባገኘሁት አሁን ይሄንንም መድረክ አሁን ለዛ ነው የምጠቀምበት፣ ለስራ ነው የምጠቀምበት እና እንደዚህ ሳደርግ እድለኛ ሆንኩና እሳቸውን አገኘሁ። ዶክተር አብይን አገኘሁ። ብዙ ነገር ተሳካልኝ። እሳቸውም ለዚህ ለጥበብ ዘርፍ ስሱነት አላቸው። ይሄ ጥበባዊ ስሱነት ብዙ የማይገጥም ነው እንግዲህ በእኛ ባህልና ውሳኔ ሰጪ አካላት ልምምድ ውስጥ። እኔ በሲቪል ሰርቪስ ውስጥ ብዙ አልፌያለሁ። እንዲህ ያለ ስሱነት ብዙ አይገጥምም፣ ለዛውም በአገር መሪ ደረጃ። እና እንግዲህ አፄ ኃይለሥላሴን ያልደረስኩባቸውም እሳቸውም ይሄ ጥበባዊ ስሱነት እንደነበራቸው ይገዙ በስራት መጽሐፍ ውስጥ አንብቤያለሁ። በልጅነታቸው ለእይታዊ ጥበብ የተሳበ ሕይወት እንደነበራቸው፣ ግን በንጉሳዊ ስርዓት ውስጥ ያደጉ ስለነበሩ እንደኛ የፈለጉትን መርጠው አልተማሩም እንጂ ሰዓሊነት ሳይሞክራቸው እንደማይቀር ለአፄ ኃይለሥላሴ ለይገዙ ብስራት ነግረዋቸው ጽፈውታል እሳቸው። እና እኔም በእኔ ዘመን ዶክተር አብይን አገኘኋቸው። በጣም በሚያስገርም ሁኔታ በፍጥነት የምታስበውን የምጠይቃቸውን ነገር በፍጥነት አንዳንዴ ከፍ ባለ ደረጃም ሲያራምዱት እና ብዙዎቹን እንግዲህ የሆኑትን ነገሮች ያው ህዝቡ የሚያውቃቸውን ነገሮች የጠየኳቸው ለብቻ ነው። እኔም እንደ ማንኛውም ኢትዮጵያዊ ነው የሚያውቁኝ። የተለየ ቅርበትም እንትንም የለኝም። ግን ጉዳዩን ጉዳይ ብለው ይሄ ሁሉ የሆነውን ሁሉ እንዲሆን አድርገዋልና እድለኝነት ነው የሚሰማኝ። ይህንን ነው እየደጋገምኩ ለሰው የምነግረው።
ስለዚህ ባጭሩ እድለኛ ነኝ ነው።
እንደዛ ነው የሚሰማኝ።
እኔም ከእድለኛው ሰው ጋር ቁጭ ብዬ ቃለ መጠይቅ በማድረጌ እድለኛ ነኝ።
Thank you።
እንቀጥል። አሁን ደግሞ አንድ ፎቶ አሳያለሁ። ልክ እንደዚህ ሁሉ ምናልባትም ያገኘው እንግዳ ነው። በስም ትመሳሰላላችሁ፣ በመልክም ትመሳሰላላችሁ፣ በስራም ትመሳሰላላችሁ። ምናልባትም ብዙ ቃለመጠይቅ ቦታዎች ስምህ ራሱ አገኘው እንግዳ ተብሎ እንደሚጻፍ ከአንዳንድ ሰዎች ሰምቻለሁ።
አዎ፣
እስቲ ስለ አገኘው እንግዳ ደግሞ አጫውተኝ።
በጣም ነው የሚገርመው። አንድ የታወቀ self portrait አላቸው፣ ራሳቸው የራሳቸውን ምስል የሰሩት አለ። እኔም እሱን ሳይ ደነግጣለሁ። እንዳልከው በመጥራት ብቻ ሳይሆን በአስተዳደር ስራ ውስጥ በመደበኛ ደብዳቤ ላይ ሁሉ አገኘው እንግዳ እያሉ ይጽፋሉ ሰዎች። እና እኔ ከአባቴ ጋር ከባድ ፍቅር ስላለኝ አዳነ በጣም እናድዳለሁ እና አዳነን እንግዳ እያደረጋችሁ አታስቸግሩኝ ምናምን እላለሁ። እና የመልክ መመሳሰሉ፣ የሙያ መመሳሰሉ፣ የስነ ጽሁፍም ሰው ናቸው እንደምታውቀው። እኔም ወደዛ ሰፈር እንደውም ይኸው እያየነው ነው።
ራሳቸው የሳሉት ስዕል ነው አይደል? ይሄ
አዎ፣ ራሳቸው የሳሉት ስዕል ነው እና
ከጺማችሁ ጀምሮ አይተዋል።
ብዙ ነገር ይመሳሰላል። እኔ አይናቸውን ውስጡን ሳየው ሁሉ እንደዛ አይነት እንትን ይሰማኛል። እና ሌላው ደግሞ የጎንደር ሰው መሆናቸው፣ ደብረ ታቦር አካባቢ ማህደረ ማርያም አካባቢ ይመስሉኛል መሆናቸው ደግሞ ሌላ ተጨማሪ ነው። እንደውም አንዴ ሰርጸ ፍሬ ስብሐት ይሄንን ጽፎታል። የሙያ የስም እና የምንድነው ግንኙነት ብሎ አንድ አጠር ያለች ነገር ጽፎ አይቻለሁና ባውቃቸው ብደርስባቸውና ባውቃቸው ጠባያቸው ምን እንደሆነ፣ ይሄ ሰብአዊ የሆነው ገጻቸው ሙያዊ ሳይሆን ያ ሰብአዊ የሆነውን ነገር ባውቀው በጣም ደስ ይለኛል።
የአካባቢ
ብዙ ዝርዝር የተጻፈ ነገር አግኝቼ ስለሳቸው አላየሁም። አጠቃላይ ሙያዊ የሆነ commentary ነገር ነው እንጂ ያየሁት በዝርዝር ስለሳቸው አላውቅም። ልጃቸውን አንዴ አግኝቼያቸው ነበረ ልጃቸውን እና የተወሰነ ነገር ሰምቻለሁ። ልጃቸው ሆድ ውስጥ እያለ ነው እሳቸው አደጋ ደርሶባቸው ያለፉት እና በአካል አያውቃቸው።
Okay፣ ያረፉት።
እንግዲህ ከቤተ ዘመድ የሚነገር አንዳንድ ታሪክ ነግሮኛል እና ቤተ ዘመድ ቢጽፍላቸውና ቢያጠናቸው ወይም እንደዚህ የስነ ጥበቡ ዘርፍ ሙያተኞች ቢያጠኗቸው አንዳች ቁም ነገር ሳይገኝባቸው አይቀርም።
እውነት ነው። መመሳሰላቸው አሁንም ድረስ በጣም የገረመኝ ነው። እሺ እንቀጥል። ወደ ሌሎቹ ሀሳቦቻችን ደግሞ እንለፍ። በተለይ የስዕል ስራዎችን ጋር ተያይዞም ለሌሎች ስልጠናዎችም ከሀገር በመውጣት ታሳልፋለህ። ስፔን፣ ፈረንሳይ፣ ፖርቹጋል ሄድክባቸው የሚጠቀሱ ሀገራት ናቸው። የስዕል ኤግዚቢሽንም ይዘህ ሄደህ ታውቃለህ እና እስቲ የውጭ ቆይታን አጫውተን ደግሞ።
በመጀመሪያ የሄድኩት እንዳልኩ art school ሆኜ በተማሪዎች ልውውጥ ፕሮግራም ነው መጀመሪያ የሄድኩት። ስፓኝ ነው የሄድኩት። እዛ ከሄድኩ በኋላ እንግዲህ በነበረኝ የአንድ ሴሚስተር ቆይታ ከሰዎቹ ጋር ጥሩ ግንኙነት ነበረኝ። ልምድም ስለነበረኝ ጥሩ perform አድርጌያለሁ። ጥሩ ስለሰራሁ ሁለተኛ እድል ሰጡኝ። ለሌላ አንድ ሴሚስተር እንደዚሁ አንድ ሶስት በአጠቃላይ አመት ከምናምን ይሆናል። በ phase ነው የሄድኩት። በህትመት ጥበብ ነው እንግዲህ በእነዚህ ጊዜያት ውስጥ የህትመት ጥበብ ነው የተማርኩት። Print making የሚባለው modern print making የሚባል ትምህርት ነው የተማርኩት።
አገኘው ላቋርጥህ እባክህ ይቅር በለኝ።
እሺ፣ ደስ ይለኛል። እሺ፣
አሪቡ ልንለውና ቤተሰብ ሊሆን አንድ እንግዳ መስመር ላይ ይገኛል። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልን። እንደምን
አሪቡ ብለናል። ማንም በል?
አሪቡ ብለናል። ኢዮብ እባላለሁ። ኢዮብ ኪታባ።
እሺ ኢዮብ ኪታባ የፕሮግራማችን አንድ አካል ስለሆንክ እናመሰግናለን። አገኘሁ አዳነ እንግዲህ የዛሬው የአሪቡ እንግዳችን ነው። ሀሳብ፣ ጥያቄ፣ አስተያየት ካለ በቀጥታ ማግኘት ትችላለህ።
እሺ፣ አመሰግናለሁኝ። እንግዲህ ሁላችሁም ሰላም ብያለሁኝ።
እናመሰግናለን።
እንግዲህ ጋሽ አጌም እንደምንነውት ሰላም ነውት ብያለሁ።
ሰላም አቅርቤያለሁ።
እንግዲህ አሳንሼ የጠራው እና እንግዲህ ስለ አጌ ብዙም ለማለት ባይሆንም እንደው ቀደም ሲል ነባም ከሞላ ጎደል ስለጠቃቀሳቸው እንደው ትንሽ ምናልባት ወይ ተመሳሳይ የሚመስሉ ወይም ደግሞ ትንሽ በሌላ መንገድ እንደ ጓደኛም እንደ ስራ ባልደረባም የማውቀውን ነገር ትንሽ ለማለት ነው።
አመጣችሁ።
እና ያው እንግዲህ አጌን የምናውቀው እኔም ብቻ ሳይሆን ወዳጆቹም የስራ ባልደረቦቹ በኑሮውም በሙያውም ውስጥ ውለታ መላሽ የሆነ ስብዕናውን ሳይጠቅሱ ማለፍ ትንሽ ንፉግነት ስለሚሆን ምን ማለት ነው? ውለታ መላሽ ዛሬ አሁን አጌ የሚያደርገውም እያደረገ ያለውም ነገር እስከዛሬም ሲያደርገው ከረመው እንግዲህ እስከዛሬ እንግዲህ ኢትዮጵያ በምንዳት ሀገር ላይ እስከዛሬ ሲኖር ቅድም ጠቃቅሶታል ከየት ከየት እንደኖረ እና በዛ ውስጥ ሲያልፍ ለቀሰመው ትምህርት መልሶ ትምህርት የመስጠት ንፉግነት የሌለበት ለሙያው ላገኘው ሙያ መልሶ በሙያው ደግሞ መልሶ የሚከፍል ሀገር ብሎ ለሚወደው እንግዲህ በብዙ መንገድ መልሶ እሱም እንደ በግለሰብ ደረጃ በሚከብድ መንገድ ትንሽ በጣም ብዙ ጉልበት በሚፈልግ መንገድ ግን ከግለሰብ የወጣ በማይመስል ጉልበት መልሶ ለሀገር ከፍላለሁ የሚል ህልም ያለው እና እየተሳካለት ያለ እንደው በአጠቃላይ ለሰው ውለታ የሚመልስ ነው። እንግዲህ ለቤተሰቡም እንግዲህ ላደገበት ለማህበረሰቡ በአጠቃላይ እና ሌላው ደግሞ ውለታ አስቀማጭ ነው እላለሁ። አጌ ውለታ መላሽ ብቻ ሳይሆን ያው በስራው እንደምናየው እንደው ለሙያውም ብቻ ሳይሆን ለሀገርም እንደው ውለታ እያስቀመጠ ነው እና ውለታ ያልበላ ሰው ያው እንግዲህ ሲከፍል መልሶ ውለታ እያስቀመጠ ስለሚያልፍ ይህ ለብዙዎች ትምህርት የሚሆነው በእውነት በየትኛውም ሙያ ውስጥ እና ልምምድ ውስጥ ላለን ሰዎች። ይህም ጋር ግን የሚያደርገው ደግሞ ብዙ ጊዜ መቼ ስኬት ብቻ ነው የሚገለጠው እንጂ ሰው ከስኬቱ ጀርባ ያለው ድካም ብዙ አይገለጥም እና ትንሽ አጌ ደግሞ ትንሽ ከትህትና የተነሳ እንደው ትንሽ የጎላው ነገር ላይ ነው የሚያወራው እና ግን ይሄ ሁላ ዝም ብሎ የመጣም አይደለም። ብዙ ጊዜ ስለ አጌ እንግዲህ ይገለጣል በተለያየ መንገድ ራሱ እሱ የሚለው ነገር አለ። ግን ከአጌ ጀርባ ያለው ቤተሰቡን መጥቀስ በጣም አስፈላጊ ስለሆነ ነው። ማለት አንድ ሰው እንደዚህ ሊሰራ የሚችለው ዝም ብሎ ጎበዝ ስለሆነና ስለፈለገም ብቻ አይደለም እና ከእያንዳንዱ ሰው ጀርባ እንግዲህ ያለውን እንግዲህ እናውቃለን እና እንደው ባለቤቱ እዚህ ጋር በእውነት በጣም መመስገን አለባት። ልጆቹ በጣም መመስገን አለባቸው። በእውነት ማለት ከቤተሰብ ላይ ጊዜ ወስዶ፣ ከራሱ ላይ ጊዜ ወስዶ፣ ከሙያው ላይ ጊዜ ወስዶ እንደዚያ ነገር ሲሰራ መመስገን ካለበት እንደዚህ አይነት ሰው በስራው ቤተሰብ ነው አብሮ መመስገን ያለበት እና አንድ ሰው ትልቅ ነገር መስራት የሚችለው በግሉ ሳይሆን በእውነት ከቤተሰብ ጀምሮ ባለ ፈቃድና መተባበር ነው እና ይሄ በጣም እንደው አጌ ብቻውን አይደለም ማለት ነው። ያው እሱ ብቻውን ይዞ ስለቀረበ ነው እና ይሄ በጣም መወሳት አለበት። እንግዲህ ሌላ አጌ እዚህ ጋር ገልጸው ማለት ትንሽ እንደውም ሳቅ ይዞት ነው እንጂ በጣም በራሱ በጣም የሚቀል ተጫዋች ሰው ነው። ያው ቁም ነገር ላይ የዋዛ እንዳልሆነ ሁሉ ቁም ነገርን ገልብጦ እንደገና በጣም ጨዋታ የማድረግ በጣም ብቃት አለው እና በጣም በራሱ ከሚዝናኑ ሰዎች፣ በራሱ ላይ በጣም ጨዋታ ከሚያውቁ ሰዎች ውስጥ አጌ በጣም አንዱና ዋነኛው ነው እና ከአጌ ጋር ወሬና ጨዋታ በጣም ደስ ይላል።
እሺ።
ይሄንን የሚያውቀው ነው እና ይሄንን መግለጽ ስለሚያስፈልግ ነው። እንደው ትንሽ አጌን ምናልባት እዚህ ጋር ጠቅሼ ባልደስ የሚለኝ ይህ ነገር የሚያደርገው እኔ እንደ ጓደኛም እንደ ባልደረባም ብያለሁ እና ቁጭት ይመስለኛል አገኘው በጣም ረጅም ጊዜ በተለይ በእኛ ሙያ ውስጥ በጣም አይናፋር የሆነውን አይናማ ሙያ ወደ ህዝብ እንደዚህ ወደ መንግስት በአስተዳደርም ውስጥ እንደ ስፍራ እንዲያገኝ ማድረግ የመቻል አቅም በጣም ብዙ አባቶቻችን ብዙ የሙያው ጉምቱ ሰዎች በዘመናት ሞክረው ግን አንዴ ሲገፉ አንዴ ሲገቡ የምናውቀውም ነው። ምናልባት በታሪክ አጋጣሚ ድል ሲገኝም ከራስ በላይ ንፋስ ካልሆነ በስተቀር ልፍ ማለት ያልተቻለበትን እድል በእውነት በአግባቡ ስላገኘ ብቻ ሳይሆን እድሉን ፈጥሮ እየተጠቀመበት ነው እና በተለይ ቅድም እንዳልኩት የኛ የስነ ጥበብ ሙያው የእይታ ጥበቡ ትንሽ ለሚዲያ በጣም የራቀ ወይም የሚቀርብበት መንገድ በተሸዋረረ እና ሰዎች በፈለጉበት መንገድ ባለቤት የሌለው ባለሙያ ልክ ባለሙያው ጉዳዩ ያልሆነ በሚመስል መንገድ ከሚሰሩት ዜናዎች ጀምሮ እስከ ፊልም እስከ ድራማው በተለይ የስነ ጥበብ ኢሜጁ በጣም ከሁሉም በጣም ወደኋላ የቀረና ዋጋ የሌለው ሀሳቢ የሌለው እውቀት የሌለው የሚመስሉ ነገሮችን በእውነት በባለቤትነት እንዳለው በእውቀት ብቻ በእውቀት የሚሰራ በእጅ ብቻ የሚሰራ እንዳልሆነ ሌሎች የሚሞክሩት እንደነበረው እሱም የራሱን አስተዋጽኦ ምንም ድል ሳያባክን ተጠቅሞ በእውነት ሙያውን የሚደግፍና ቀና የሚያደርግ ነገር ነው እያደረገ ያለው። ለሁሉም አርአያ ስለሆነ በጣም ሊመሰገን ይገባል። መጨረሻም እንግዲህ ይሄ እዚህ አሁን በቅርብ እንግዲህ አሁን አጌ በጣም ስሙ እየተነሳበት ያለው የዚህ የእንጦጦ ጋለሪ ላይ ስለዚህ አእምሮ ስናየው የተከፈለው ነገር በጣም እንግዲህ ብዙ ነው እና ለዚህ ደግሞ በእግር የወጣበትም እግሩ ምስክር ነው። እያቃጣት ዳገት እያቃጣት መውጣት ያቃትን መኪናው ምስክር ነች። ይሄን ነገር በእውነት ከጠዋት እስከ ማታ ድረስ የራሱን ጊዜ ሁሉ ቅድም የጠቀስኩን የቤተሰቡን የምናምን ሁላ ከፍሎ ለዚህ ፍሬ አብቅተዋልና እንደዚህ ለሀገር የሚከፍል ሰው መልሶ ደግሞ ሀገር ከማመስገን ባሻገር በእውነት ብዙ እንዲሰራ በጣም እንደምታዩት አንድ ፍሬ ወጣት ሰው ነውና ብዙ ነገር እንዲያበረክትልን ሀገርም ከምስጋናና ከአጀብ ያለፈ እንድትመለከት ያስፈልጋል። ይሄ ሌላውን የሚያበረታ ስለሆነ ነው። እግዚአብሔር ይስጣችሁ። እናንተ ደግሞ
በጣም ነው የምናመሰግነው ኢዮብ ኪታባ፣ ደውለህ እንግዲህ ሀሳብህን አስተያየትህን ስለሰጠው። በጥያቄ መልክ ያስኳቸው አሉ። ወደ በኋላ ላይ ከነባ ጥያቄዎች ጋር ጠቅለል አድርጌ ያነሳልታለሁ። እንድትከታተለን አሁንም በአክብሮት ጋብዝሃለሁ። እናመሰግናለን።
አመሰግናለሁ። እሺ።
የተከበራችሁ ተመልካቾቻችን ጨዋታችንን እንቀጥላለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በስልክ መስመራችን ማድረስ ትችላላችሁ። የዛሬው እንግዳችን መምህር አገኘው አዳነ ነው። ባለብዙ ሙያ ነው። መምህር በሚለው ብቻ ገደብኩት፣ ያው ለጨዋታ እንዲያመቸኝ ነው። ስለ ሄድክባቸው የውጭ ሀገራት ጉዞዎች እያወራን ነበረ እዮብ ከመግባቱ በፊት።
እንግዲህ እንዳልኩህ በዛ የህትመት ጥበብ ተማርኩ ማለት ነው። እንግዲህ በነበረኝ ጥሩ ግንኙነት እንግዲህ አስተማሪዬ እንዳጋጣሚ የህትመት ጥበብ ያስተማረኝ ሴሳር ይባላል። ጥሩ ግንኙነት ስለነበረኝ እንግዲህ ሌላ እድል እየገጠመኝ በስፋት አጠናሁት ዘመናዊውን የህትመት ጥበብ ማለት ነው። በእነዚህ ጊዜያት ውስጥ የተለያዩ የተማሪነት ጊዜ ናቸው። እንደ እንትን ብዙ ገንዘብ አይኖርህም፣ ግን የተከፈለውን እየከፈልኩ ብዙ travel አድርጌያለሁ፣ ብዙ ዞሬያለሁ፣ ብዙ ትልልቅ ሙዚየሞች፣ ብዙ ትልልቅ የዓለም የስነ ጥበብ ታሪክ የሚያወሳቸው የሚዘክራቸው ትልልቅ ጥበባዊ ስራዎች ልሂቃን ከሚባሉት ከነ ሊዮናርዶ ጀምሮ እስከ 20ኛውና 21ኛው ክፍለ ዘመን ዘመነኛ ጠቢባን master ስራዎች የማየት እድል ገጠመኝ እና ብዙ እንደዚህ። ስለዚህ ቅድም ስለ አለ ፈለገ ሰላም እና ስለ ሌሎችም ታላላቅ የስነ ጥበብ ልሂቃን ስነግርህ ቅናት ይዘው ይመጣሉ። አገራችን እንደዚህ በሆነ ይላሉ እና ልክ እንዳልኩ ከነሱም የሰማሁት ከነሱም የተማርኩት አለ። እኔም ሄጄ የሰለጠነውን ዓለም ሳይ ቅናት ይዤ መጣሁ። ሀገሬ ምን አለ እንደዚህ ቢኖራት እንዲህ ቢሆን እንደዚህ። ስለዚህ እድል ሲገኝ ያው በተቻለ መጠን area ውን የሙያ ዘርፉን ማገዝ፣ ትምህርት ቤቴን የተማርኩበትን አሁን ቅድም ኢዮብ እንዳለው በተሰራ ዓለም በተሰራ ሀገር መተን ነው የተሰራ ምግብ እየበላን ያደግነው፣ ሰው በሰራው ነው የኖርነው። ስለዚህ እኛ እድሜያችን ደርሶ እንዲህ የማገልገል እድል ሲገጥም ብድር መክፈል ያስፈልጋል፣ ውለታ መክፈል ያስፈልጋል። ውለታ ከፍለን ላንጨርስ እንችላለን። ያደለው አልፎ እንደገና ያበድራል ውለታ ከፍሎ እና ይሄው ነው።
አዎ እንግዲህ ልክ እንደዚህ ትላልቅ ሰዓሊያንን ስታነሳ በውጭ ሀገር ያሉትን የኛ ደግሞ አሉ። በተለይ ደግሞ ዓለም ያከበራቸው ለምሳሌ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንሳት እንችላለን። እንደውም አንተ ስትጠቅሳቸው የኔታ ናቸው፣ የኔታ አፈወርቅ ነው የምትላቸውና በተለየ መንገድ ነው የምትወዳቸው ይባላል። እስኪ ስለሳቸው ንገረኝ።
በጣም ነው እንግዲህ ብዙ ርቀት ያላቸው ሰው ናቸው። ከትልቅነታቸው የተነሳ ማዕረጋቸውም እውነት ለመናገር ከስማቸው ፊት የሚከተለው ወይም የሚያስከትለው ስማቸው የሚያስከትለው የማዕረግ ብዛት ራሱ ሩቅ እና የዘመንም የልምምድም የምንም ልዩነቱ እንዳለ ሆኖ በጣም ብዙ ነው። ግን አንዴ የካ ሚካኤል ነው ለመጀመሪያ ጊዜ ያገኘኋቸው። እኩል እያስቀደስን ጎኔ ነበሩና እንደዚህ ስል እዚህ አካባቢ ፊታቸው አይታይም፣ በጣም ረጅም ናቸው እና elegant ናቸው። መቼም ጋሻ የኔታ አፈወርቅን ታውቃለህ። እና የዓመቱ ሚካኤል ነበር ታቦት ዑደት ላይ እንደገና ተገናኘን እና አንቺ ጎረምሳ አሉኝ። እንዴት እንደሆነ አላውቅም። እኔ እንግዲህ ሳላስበው የትክ እያልኩ አያቸዋለሁ መሰለኝ። አና ጸጉሬ እንደዚህ እንትን አሉኝ። ከዛ የት ነው ማቅህ ሲሉኝ፣ አይ አያውቁኝም፣ እኔ ነኝ ማቅዎት አልኳቸው። እኔ ማቅዎት የኔታ እኔ ነኝ ማቅህ ነው እንጂ። እና በጣም ተደሰቱ። ማለት የኔታ ያልኩት እኔ ያንን formality ስለማልችለው ነው። አሁን እንዴት ብለህ ነው እሳቸውን ይህንን እድል አግኝተህ ስማቸውን በመጥራት የምታጠፋው? ምናልባት ልታበላሽ ትችላለህ። እሳቸው ደግሞ በዚህ ስሱ ናቸው።
እውነት ነው።
ስለዚህ በማቀው ባደኩበት ባህል የኔታ ብዬ ጠራኋቸው የካ ሚካኤል እና በቃ አቀፉኝ እና ወደ ላይ በጣም ተደሰቱ እና ሳገኛቸው የኔታ ነው የምላቸው፣ ደስ ይሉኛል ብልህ ሙያውን በማስከበር በሙያው አንቱ ተብሎ መኖር ትልቅ አርአያነት ነው። እሳቸውን አለማክበር ብዙ አይቻልም።
ሌሎችም እንደዚሁ ብዙ ሰዓሊያን አሉ። ትልልቆቼን እኔ በጣም እወዳለሁ። ከነሱ ብዙ ተምሬያለሁ። ውለታ አልረሳም። የኢዮብ ነገረኛ አስተያየት ልክ ናት። ውለታ አልረሳም። አስተማሪዎቼን በኃይል ነው የምወደው።
እንግዲህ አክባሪዎቻችንን እናከብራለን፣ እንወዳቸዋለን። ዓለም ያከበራቸው ናቸውና ክብር ይገባቸዋለን። እንቀጥል። ገጣሚም ነህ። እስካሁን ድረስ እያየን ያለነው ስለ ስዕሎች ነው። የግጥም መድብሎችም አሉ። በ1999 የወጣው ለምን፣ በ1997 ደግሞ የተሰበረ ጨለማን ሰበራ የተሰኙ የግጥም መድብሎችን አሳትመሃል።
ለምን ጨለማን ሰበራ
ለተደራሲያንም ደርሷል። ከነዛ ጋር በተገናኘ ደግሞ በቅርብ ጊዜ አሁን ምናልባት ኮሮና መጥቶ ያቆመው የግጥም ምሽት ነበር። በብዛት ትሳተፍ ነበረ። መጀመሪያ ግን እስቲ የግጥም መድብሉ ይዘትና ተቀባይነቱን ንገረኝና ወደዚህኛው እንመጣለን። ስለ ግጥም ምሽቶቹ።
እንደ እውነቱ የመጀመሪያው 97 ላይ ነው ያሳተምኩት ጨለማን ሰበራ።
ሰበራ
የተለያየ ዘመን በተማሪነቴ ጊዜ እንደዚህ የሞካከርኳቸውን አደራጅቼ የተለያዩ ርዕሰ ነገሮች ላይ ያተኮሩ ናቸው። ሙክርታዊ የሚሏቸው experimental የሚባሉ አይነት ስራዎች ናቸው። አንዳንዶቹ ሰዎች የኔን ግጥም የሚያውቁ ሰዎች ከሰይፉ መታፈሪያ ፍሬው የግጥም ስራዎች ጋር አንዳች ተጽዕኖ ሳይጋራ አይቀርም ይላሉ እና በተለያየ ርዕሰ ነገር ላይ የተሰራ ነው እና አስታውሳለሁ 97 የፖለቲካው እና የማህበራዊ እንቅስቃሴ ሁኔታ የተመሳቀለ ነበረ እና በዛ ጊዜ ውስጥ ትኩስ ዜናዎች ነው የበለጠ ትኩረት ይስቡ የነበረው እና ትንሽ ፍዝ ነበረ።
ከወቅቱ ጋር በተያያዘ
ግጥምም እንደምታውቀው እንደሌላው የስነ ጽሁፍ form test የሚደረግ አይደለም። ትንሽ የሚታገል ጠባይ አለው፣ ጊዜ ይፈልጋል። Anyhow ግን የታተመው አለቀ። እንደውም ጥሩ ጥሩ አጋጣሚዎች አሉኝ በሱ መጽሐፍ።
ቆንጆ ነበር።
በጣም ትልልቅ ሰዎች ተዋወቅኩበት። በተለየ ሁኔታ የሚወዱት ሰዎች ገጠሙኝ። ከዛ ለምን ደግሞ በ99 ተከተለ። እሱን እኔ አይደለሁም፣ አሜሪካን ሀገር ያለ አንድ የ book club ነው ያሳተመው። ብዙ አሜሪካን ሀገር እንደተሸጠ አውቃለሁ። የተወሰነ ደግሞ እዚህ ተሸጧል እና ገበያ ላይ የሉም ሁለቱም አሁን።
ድጋሚ ማሳተም ሀሳብስ ምናልባት አሁን ላይ ነው የህትመት ውጤቶች እየተነቃቁ ያሉትና ምናልባት እንደዛ አይነት ሀሳብ ካለ።
አዎ አዎ እንደዛ አዎ አስባለሁ። ሌሎች ስራዎችም አሉኝ ለነገሩ፣ ሌላ የምርምር ጽሁፎች እንደዚህ የስነ ጽሁፋዊ ምርምር ስራዎች እንደዚህ ያሉ አስብበታለሁ። እያሰብኩ ነው የማሳተም ነገር አለ።
አንተ እያወራህ በተለያዩ የኪነ ጥበብ ቦታዎች ላይ በተለይ ብሔራዊ ቲያትር አንድ ጊዜ እኔም አጋጥሞኛል አንተ ያለህበት የተካፈልኩትና እነሱ ምስሎች ስናይ ነበረ። ብሔራዊ ቲያትር ላይ እኔም የተገኘሁበት ፕሮግራም ላይ ስለ ምስል ስታወራ ነበረ። ረቀቅ ባለ መንገድ ነው ያን ወግ ያቀረብከውና እንደውም እዛ ሀሳብ ላይ ምን ይላል? ጅል ሰው የተጠለለበት ዛፍ በአንድ ጀንበር የበቀለ ይመስለዋል። ልክ በዛ ሁሉ ሀገር የማይወድ ሰውም ሀገር በአንድ ጀንበር የተሰራች ይመስለዋል የሚል ስለ ምስል በተለይ ደግሞ ቀደምቶቻችንን እንድናከብር፣ እንድናወድስ፣ ስራዎቻቸውን እንድናይ የሚያደርግ ሀሳብ ገዘፍ ያለ ሀሳብ ያቀረብክበት ምሽት አስታውሳለሁኝ። ከዛ ባሻገር ደግሞ አሁን ያገኘኋቸው ፎቶዎች በተለያዩ ቦታዎች ትሰራ እንደነበር ወይም ወግ ታቀርብ እንደነበር ምስክር ናቸውና እስቲ ስለ እነዚህ ምሽቶች ንገረኝ።
እንደ እውነቱ ግጥም ብዙ አላቀረብኩም። እንደዚህ ዝሩ ጽሁፎች ናቸው። ብዙ መድረክ የምደፍር ሰው አይደለሁም።
ግን እንደምንም ታግዬ ጨክኜ አንዳንድ መድረኮች ላይ ቀርቤያለሁ እና እንዳልከው ጅል ሰው የተጠለለበት ዛፍ ዛሬ የበቀለ ይመስለዋል የሚል አንድ ጽሁፍ አቅርቤያለሁ እና እዛ ላይ አብዩ ወይም ማዕከላዊ ሀሳብ ምንድን ነው? እያንዳንዷ የምናዋጣት፣ የምንናገራት፣ የምንጽፋት የትኛውም አይነት ተግባራችን ተጠራቅሞ ትልቅ አገራዊ ምስል ይፈጥራል። ስለዚህ ሁላችንም ኃላፊነት አለብን። ለሚጠፋው ወይም ለተበላሸው ሁሉ አለንበት። ብዙ ጊዜ ወደ ውጪ ነው የምንመለከተው፣ ወደ ራሳችን አንመለከትም። እና ሁልጊዜ አቋሜ እኔ ምንድን ነው፣ የሆነ ቦታ እንደዚህ ሆነ፣ የሆነ ቦታ እንዲህ ተደረገ፣ እዚህ ቦታ ይሄ ነገር ፈረሰ፣ እዚህ ቦታ እንደዚህ ያለ ነገር አደጋ ደረሰ ሲባል ያቺ እዛ ጋ ሁነቷ ወይም አጋጣሚዋ ግብ ናት። የመጨረሻ ውጤቱ መድረሻም መነሻም ነው ብዬ አላስብም። ምን አዋጥቻለሁ፣ ይሄ የሚሆነው እንዲሆን ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ፣ ምን አዋጥቻለሁ እላለሁና በጊዜው ለነበረው መድረክ ለብሔራዊ ምስል ግንባታ ያለንን መዋጮ ልብ እንድንል የታሪክ ምስክሮች እየጠራሁ ለማሳየት ሞክሬያለሁ። በየታሪክ ምስክሩ ውስጥ እንደ ማህበረሰብ ያዋጣ ነው አለ። ከዛ ያ መዋጯችን አድጎ ትልቋ ኢትዮጵያ ምስል ላይ መጥፎ ውጤት ያመጣባቸው ጉዳዮች፣ ደግሞ ጥሩ ውጤት ያመጣባቸውን ጉዳዮች ላይ እንደዚሁ መዋጮ እንዳለ ለማሳሰብ ነው። ይሄንን ካሰብን፣ I think ይሄንን ካወቅን፣ ለምሳሌ የተጠቀምንበትን የውሃ ብርጭቆ ሜዳ ላይ እኔ እጥላለሁ፣ ሌላውም እንደዚህ። ስለዚህ የፈረሰ የከተማ ምስል ይኖራል፣ የቆሸሸ የከተማ ምስል ይመጣል። እዛ ላይ እኔ የጣልኳት አለችበት፣ ለዛ የፈረሰ ምስል መዋጮ አለኝ ማለት ነው። ለዚህ ሀገራችን ላይ መዋጯችንን ልብ እንበል ለማለት የሰራሁት የጻፍኩት ጽሁፍ ነው።
ምናልባትም እኔ የታደምኩበት ያችን አነሳው እንጂ በርካቶቹ ላይ ሌሎች ሀሳቦችንም ማንጸባርቀህ እንደነበር እሙን ነው። ወደ ሌሎቹ ሀሳባችን እንሂድ፣ ሰዓትም እየሄደ ስለሆነ ያስኳቸውን ሀሳቦች ሳንጨርስ ሰዓት እንዳያልቅብኝ እፈራለሁና እንጦጦን ስናቀው በጫካነቱ ነው።
እሺ።
ብዙ ሰዎች እንጨት ለቅመው በጀርባቸው ተሸክመው ከተማ መጥተው ሲሸጡ ነው። ምናልባትም ጥቂት ሰዎች ለፊልም ስራ ካልሄዱበት በስተቀር እንደ ዛሬው የመዝናኛ የስዕል ማሳያ ከመሆኑ በፊት እንደዛ ነበረ ቦታውና የህዝብ የስነ ጥበብ ማዕከል አሁን ላይ ተመርቆ ለህዝብ ክፍት ሆኗል። ምናልባትም እስከ አሁኑ ጊዜ ድረስ በነፃ እየታየበት ያለበት ሁኔታ ነው ያለው። ይህን ቦታ እንግዲህ ስታሰራ በጣም ብዙ ውጣ ውረዶች እንደነበሩ በነ ኢዮብም ሲነገር ነበር። እኔ የሚያገኘሁት መረጃም ነበረ። ምናልባት የመኪና ነዳጅ አታ በእግርህ ራሱ ስትኳትን እንደነበር፣ ላመንክበት ወይም ለለፋህበት ዋጋ ስትሰጥ ያ ነገር ላመንክበት ሟች እንደነበር ቅድምም እኔም ሳወራ ነበርና እስቲ ስለ እንጦጦ የህዝብ የስነ ጥበብ ማዕከል አውራኝ።
እንግዲህ እንዳልከው ነው። ያው ለምትወደው ነገር ምንም ነገር ብታደርግ አይደክምም። I think እንዳልኩ ነው። መሰረት ካለህ ብዙ አይደክምም። በተሰራ ለም ሰው በሰራው ከተማርክ፣ ሰው በሰራው ኖረህ እዚህ ከደረስክ፣ ኃላፊነት የመቀበያ ጊዜና እድሜ ሲመጣ ደግሞ አንተም በተራ መስራት አለብህ። እኔ እናውቃለሁ ስለማቅ ብዙ እንትን አድርጌ አላስበውም። የሆነ አንድ ኃላፊነት እንደመወጣት ነው የማስበው። እንጦጦ የስነ ጥበብ ማዕከል እንትን ነው የተለየ የሚያደርገው የህዝብ ቤተ ጥበብ፣ በተለይ ስዕል ማሳያ የህዝብ ቤተ ጥበብ ወይም የስነ ጥበብ ማዕከል፣ የህዝብ ነው ያልኩት፣ የስነ ጥበብ ማዕከል አልነበረንም።
ግለሰባዊ ሙከራዎች፣ የግለሰብ ጋለሪዎች፣ በግለሰቡ ግላዊ ጥረት ላይ የተመሰረቱ፣ በግለሰቡ አቅም ላይ የተወሰኑ የስነ ጥበብ ማዕከላት ነው የነበሩን ወይም ጋለሪዎች ነው የነበሩት እና በመጠናቸው በጣም ትንንሽ ናቸው፣ ግን ብዙ ውለታ ውለዋል። ለስዕሉ ዓለም ሙያተኞች ብዙ ውለታ ውለዋል። ከዛ የሚከተሉት የውጭ ሀገር የባህል ተቋማት ናቸው። Recently ደግሞ አንዳንድ ትልልቅ ሆቴሎች ስዕል የማሳየት ወይም ስዕል ማሳያ corner የመፍቀድ ነገር ዝንባሌ እያደገ መጥቷል። ለየት የሚያደርገው ይሄኛውን ከሆቴልም ከሌሎችም ውስን ስነ ጥበባዊ ተቋማት ጥገኝነት ነፃ ወጥቶ ትልቅ ደረጃውን የጠበቀ፣ ዓለም አቀፍ ደረጃውን የጠበቀ የስነ ጥበብ ማዕከል ዘርፎ አግኝቷል እና ይሄን ዘመን የሚያስመሰግነው ይሄንን የስነ ጥበብ ተቋም ለመስራት ወይም እንዲሰራ የፈቀደው ክፍል ወደፊት የሚኮራበትና ስሙን ዘመኑን ይዞ የሚኖር ትልቅ የዘመን አሻራ ነው ምለው።
በጣም አሪፍ። ወሬህን ላለማቋረጥ ነው። የስልክ መስመራችን ላይ ሰው አለ እያሉኝ ነው። ምናልባት ካልተቋረጠ okay፣ መገናኘት አልቻልንም። ምናልባት ስለዘገየንባቸው። እሺ፣ hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
አሪቡ ብለናል።
አሪቡ ብለናል።
ማንም በል።
እኔ ፍቃዱ ቱርቺ ይባላለሁ።
እሺ ፍቃዱ፣ ከየት ነው የምትደውልልን?
እኔ የምደውለው አሁን ከአጎና አካባቢ ነው፣ አዲስ አበባ።
አዲስ አበባ። እሺ መልካም። ይኸው የዛሬው እንግዳችን አገኘሁ አዳነ ነው። ሀሳብ አስተያየት ካለ።
አዎ እኮ እሺ። አገኘሁ አዳነ እንግዲህ ያው ህጻናት አምባ አንድ ላይ ነበር።
Wow፣
እሱ አምስተኛ ብሎክ እኔ አራተኛ ብሎክ ስዕል አንድ ላይ ነው የጀመርነው። ኃይለማርያም ማስተማሪያችን አንድ ላይ ነው ያስተማረን። አንድ ስዕል ኤግዚቢሽን ሁሉ ከፍተን እዛው ህጻናት አምባ እያለን አሳይተናል። ትዝ ይለዋል እሱ ያችን እንትን ለማለት ነው። አሁን እዚህ ደረጃ ደርሶ ሳየው በጣም ነው ደስ ነው ያለኝ እና እስኪ እንገናኛለን።
እሺ፣ እንገናኛለን።
ያው አይረሳም የህፃናት አምባ ትዝታ መቼስ
እውነት ነው፣ እውነት ነው።
ያን ለመናገር ብዬ ነው።
እሺ በጣም ነው የምናመሰግነው።
እሺ እኔም እግዜር ይስጥልኝ አመሰግናለሁ።
እሺ እኛም እግዜር ያክብርልን። እንግዲህ
አሜን አሜን።
አየ
የሚገርም ነው።
በጣም እንግዲህ የስልክ መስመራችንን ያጡና ያላገኙ ደግሞ በጣም ብዙዎች ጓደኞች የሆኑ አብረው የተማሩ እያዩ ይሆናል እና በዚህ ትዝታ ውስጥ ራሳቸውን እንዳስቀመጡ ተስፋ አደርጋለሁ። እንመለስ፣ እንጦጦ እንሂድ።
እና ትልቅ ይሄ ነው እንግዲህ ለየት የሚያደርገው credit ኡም ይሄንን ሀሳብ እንዳልኩ ዶክተር አብይ ናቸው። ይሄ ነገረ ኪናዊ ስሱነት ይባላል፣ aesthetic sensibility የሚባለው እሱ በደንብ ነው ያላቸውና ይህንን ሀሳብ ምንም ግራ ቀኝ ሳይሉ ወደፊት ለትውልድም ለማህበረሰብም ያለውን ዋጋና ፋይዳ አውቀው የወሰኑትና እንዲሰራ ያዘዙት እሳቸው ናቸው። በጣም ትልቁ credit የእሳቸው ነው። እኛ ማገዝ ነው role ኣችን።
ጥሩ እንግዲህ በተለይ በዚህ በእንጦጦ ስራ ውስጥ የቤተሰብ ድርሻ ከፍተኛ እንደነበር ኢዮብ ኪታባም ሲነግረኝ ነበረ። ባለቤት፣ ልጆች፣ ጓደኞች ሁሉም ከነሱ የሚገባቸውን ሰዓት ቀንሰ ነበርና ለዚህ ስራ ስታውል የነበረው የነሱም ፈቃደኝነት የነሱም ውለታ መረሳት የለበትም ለማለት ነው። በተለይ ኢዮብ ኪታባና ነቢዩ ባዬ ያነሷቸውን ሀሳቦች ጠቅለል አድርጌ ወደ አንተ ላድርስ። አሁን ላይ የ PhD ጽሁፍህ በስነ ጽሁፍ ላይ የሚያተኩር ነው። ለቲያትር፣ ለፊልም የተለያየ አተያይ አለ። ስዕሎችን ደግሞ ወይም አንድን ጉዳይ ስታይ በራስህ የስዕል አተያይ ነው የሚል እይታ አንስቷል ነብዩ። ኢዮብ ደግሞ ውለታ እንደማትረሳ የሰጡህን መልሰህ እንደምትሰጥ፣ የተማርክበትን መልሰህ በአስተማሪነት እንደምታገለግል አንስቷልና እስቲ የእነዚህን የጓደኞችህን ሀሳብ ከሌሎች ጓደኞችህ ጋርስ ውሎህን ስታደርግ በምን አይነት መንገድ ነው? አሁን ለምሳሌ ከኔ ጋር ስንጫወት ሳቅ ጨዋታ ነው። 2-3 ቀናችን ነው ከተገናኘን እና ቅድም ጠቅሼዋለሁ። አስተማሪ ስትሆን አስተማሪ ነህ፣ serious ነህ፣ serious ጉዳዮች ላይ ደግሞ serious ነህ እና በእነዚህ ጉዳዮች ጓደኞችህን ስታገኝ በምን አይነት መንገድ ነው የምታሳልፈው? ከሀሳባቸው ጀምረህ ጠቅለል አድርግልኝ።
እንግዲህ እነሱ የደግነት አስተያየት አብዝተውብኛል፣ ግን እንዳልከው ቀለል ያለ ነገር ደስ ይለኛል። ልጆች ስላሉኝ ተማሪ ጋር ስሆን የአባትነት role እንዳለኝ ይሰማኛል እና care ማድረግ በጣም መከታተል እንደዚህ እንደዚህ አይነት ስሜት አለኝ። በጣም ግን አሁን ካሜራ ተደቅኖብኝ ነው እንጂ ነብዩ እንዳለው በጣም ነው መጫወት መወደው። ኢዮብም ሰዎች ሲቀልዱብኝ ወይም ተረብ እንትን ሲሉ እንደ ሌላ ሰው ወጥቼ ራሴን አየዋለሁ እና በጣም ነው የሚያዝናናኝ። አገኘው የሚባለው ሰውዬ ሲቀለድበት ማየት በጣም ነው የሚያዝናናኝ።
በራሱ ይቀልዳል።
አዎ ወጥቼ አየዋለሁ እና አግዛቸዋለሁ። እንደውም ነዳጅ ጠብ አደርጋለሁ more ጨዋታው እንዲሰፋ እንዲለማ እንዲሰፋ እንዲበዛ እንትን አደርጋለሁ፣ አዋጣለሁ። የሌላቸውን data እሰጣለሁ እንዲሰድቡኝ ማለት ነው። እንዲህ እያደረግኩ ጨዋታ ሞቅ አደርጋለሁ። በጣም ትልቁ ቁም ነገር ግን ቤተሰቤ ነው። ትልቅ ብዙ ጊዜ ይወስድባቸዋለሁ። የልጆቼን፣ የባለቤቴን፣ የጓደኞቼንም ጊዜ እወስዳለሁ። በተለይ የባለቤቴን ጊዜ እና የልጆቼን ጊዜ በኃይል ነው የምወስደውና ብዙም አላመሰግናቸውም። የሚገርምህ እንዲህ ባለ ሁኔታ ላይ
ዛሬ እያዩ ስለሆነ ግን ይኸው በቀጥታ አመስግናቸው።
ስማቸውን ጠርቼ ስማቸውን ጠቅሼ የትም ቦታ አመስግኛቸው አላውቅም። የሚገርምህ እደብቃለሁ ፍቅሬን እና በጣም ብዙ ነገር ብዙ ነው የተጫንኳቸው፣ ግን ወደፊት የሚደሰቱበት ስለሆነ በሱ ይካሳሉና በጣም ነው የማመሰግነው።
ይኸው ዛሬ እውነት አዎ፣
መቼም ገነት ብርሃኑ ልጄ የአብስራ አገኘሁ፣ አቤሜሌክ አገኘሁ እና ልዑል አገኘሁ ይባላሉ። ሳራ ወርቁ፣ የእነዚህን እንግዲህ የቤተሰቤን ጊዜ ወስጄ ነው ብዙ ነገር ያደረኩት እና ምስጋና ይገባቸዋል።
በጣም ቆንጆ እውነት ነው። እንግዲህ ምናልባት እኔ ያስኳቸው ጥያቄዎች እውነት ለመናገር አላለቁም፣ ግን ምን ታደርገዋለህ፣ ሰዓት አለቀ።
ጥሩ ነው።
ግን የመጨረሻ አንድ እድል ሰጥሃለሁ። እኔ ያላነሳሁት ሀሳብ ካለ፣ በውስጥ ያለ ማስተላለፍ የምትፈልገው መናገር የምትፈልገው መልእክት ካለ እድሉ ልስጥ፣ የመጨረሻም ላርገው።
አዎ እንግዲህ ምንም ብዙ ተብሏል፣ ግን የስነ ጥበብ ነገር እንግዲህ policy makers፣ ውሳኔ ሰጪ አካላት፣ ህግ አውጪ፣ ህግ አስፈጻሚው አካል የስነ ጥበብን ነገር ጉዳይ ብሎ ቢይዘውና ማህበረሰባችን የሚጠቀምበት መንገድ ቢፈጠር ጥሩ ነው ባይ ነኝ። በጣም ያለብን አሁን ማህበራዊም ፖለቲካዊ ጫና መሰረቱ ስር ከማጣት የስነ ጥበብ ነገር ከታች ጀምሮ በስርዓተ ትምህርታችን እንደሚገባ ያልተደራጀና ጉዳይ ተደርጎ ያልታየ በመሆኑ ይመስለኛል እና ይሄንን ጉዳይ አድርጎ ማህበረሰባችንን በየፈርጁ ማልማት ይገባል እና ይሄንን ውሳኔ ሰጪ አካላት ልብ ብለው ቢሰሩበት አበክረው ቢያዩት ደስ ይለኛል።
ከልብ ነው የምናመሰግነው እንግዳችን ስለነበርክ።
እሺ፣ እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ስልክ ሞክራችሁ ላልተሳካ እንዲሁም በውስጥ መስመር ስማችሁ ከታች ሲሄድ ለነበረም ክብረት ይስጥልን ብለናል። እናመሰግናለን። የዛሬውን ፕሮግራም አዘጋጅቼ ያቀረብኩላችሁ ክብራ ፈለቀ ነኝ። የመላው የስቱዲዮ ባለሙያ ይህ ፕሮግራም በጥራት ወደ እናንተ እንዲደርስ ትልቁን ድርሻ እነሱ ይወስዳሉ። የዛሬ እንግዳዬ አገኘሁ አዳነም እዚህ ድረስ መጥቶ ቆንጆ ጨዋታ ስላደረገ በእናንተ በተመልካቾቼ ስም አመሰግነዋለሁ። የሳምንት ሰው ይበለን።